እስትንፋሰ መለኮት፣ የእግዚአብሔር እስትንፋሰ መለኮት ነው የሚባለው። ሌላ መጽሐፍቶች ደግሞ እስትንፋሰ መለኮት አይባሉም።
እሺ።
አንድ ሰው ለምሳሌ የመጽሐፍ ቅዱስ ህብረት ማለት እንትኖች ናቸው አይደል? መጽሐፍ ቅዱስን submit የሚያደርጉት እነሱ ጄጅ ያደርጋሉ። አንድን ሰው ለምሳሌ አንተ እውቀትን ተጠቅሜ አንድ መጽሐፍ ልትጽፍ ትችላለህ፣ ግን መጽሐፍ ቅዱስ አይባልም አይደል? መጽሐፍ ቅዱስ ግን የሚጻፉ መጽሐፍቶች ሁሉ በመጽሐፍ ቅዱስ ይዳኛሉ። ለምሳሌ አንተ የጻፍከው ስለ እግዚአብሔር ስለሆነ ነገር ልትጽፍ ትችላለህ። ያ የጻፍከው ጽሁፍ የሚመዘነው በምንድን ነው? በመጽሐፍ ቅዱስ ነው። እሺ፣ ለምሳሌ እንበልና አንድ ሰው እውቀትን ተጠቅሞ የሆነ መጽሐፍ ሊጽፍ ይችላል።
ችግር በቃ ገብቶኛል። በቃ ገብቶኛል። በቃ የሆነ ነገር ሲጽፍ አንድ ሰው በመጽሐፍ ቅዱስ ነው የሚዳኘው ነው ሀሳቡ። ያው ዞሮ ዞሮ እዚሁ ጋር ነው የመጣኸው።
አዎ።
እሺ፣ በመጽሐፍ ቅዱስ ነው የሚዳኘው ስትል ለምሳሌ አንድ ሰው ጥምቀት ለድህነት ያስፈልጋል ብሎ ቢናገር በምንድን ነው የሚመዘነው? ይሄ
በመጽሐፍ ቅዱስ ነው።
በመጽሐፍ ቅዱስ። በመጽሐፍ ቅዱስ ለምሳሌ አንተ ለምሳሌ በመጽሐፍ ቅዱስ ትመዝናለህ?
አዎ። አዎ፣ ይመዘናል።
አንተ ትመዝናለህ በመጽሐፍ ቅዱስ?
ለምሳሌ እኔ ከአንተ ጋር ሲወያይ
አይ ችግር
የኔን አስተሳሰብ ሲያወራ አንተ እኔን ጄጅ የምታረገኝ እኔን የምታየኝ point ኦቹ ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ፣ አንድ ከሆነ፣ አይ ይሄ ሰውዬ የሚናገረው መንፈሳዊ ነገር ነው ትላለህ። እኔ ደግሞ የሚናገረው ንግግር ወጣ የሚል ከሆነ ይሄ ንግግር ከመጽሐፍ ቅዱስ ወጣ ያለ ነው ብለህ ጀጅ ታደርገኛለህ።
እሺ፣ ስለዛ በቃ ቆይ በቃ ገብቶኛል።
ስለዚህ ሁለተኛውን
እሺ፣ ስለዚህ አሁን ለምሳሌ አንድ ሰው ጥምቀት ለድነት ያስፈልጋል ብሎ ሲናገር የምትመዝነው በመጽሐፍ ቅዱስ ነው እና አንተ በመጽሐፍ ቅዱስ መዝነህ ለምሳሌ ያው ጥምቀት ለድነት አያስፈልግም ነው የምትለው። ለምሳሌ አንተ አይደል ስለ ጥምቀት ላወያየህ አይደለም፣ idea ውን ብቻ ላሳየ ነው የመጽሐፍ ቅዱስ ብቻ የሚለውን መጽሐፍ ቅዱስ ብቻ የሚለውን ትምህርት ይዝና ከዛ ላይ ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን በመጽሐፍ ቅዱስ እመዝነዋለሁ አልከኝ። ስትመዝነው ደግሞ ለድነት አያስፈልግም ነው የምትለው አይደል? መዝነው በመጽሐፍ ቅዱስ።
እኔ ስለ እኔ ለምሳሌ እኔ የመካነ ኢየሱስ church አባል ነኝ።
Okay፣ በጣም አሪፍ።
So እኔን ብትጠይቀኝ ለድነት ያስፈልጋል ብዬ አምናለሁ።
በጣም አሪፍ። እሺ፣ ስለዛ እንደዚህ እናድርገዋ፣ እንደዚህ እናድርገው።
እሺ። እኔን ደግሞ እኔን ደግሞ ጄጅ የምታደርገኝ በምንድን ነው?
ቆይ ቆይ ማርቆስ፣ ቆይ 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 ማርቆስ ማርቆስ፣ እሺ ችግር የለም።
በመጽሐፍ ቅዱስ ነው። እሺ።
በቃ ቆይ አንዴ እንትን እንዳይደራረብ። ለምሳሌ አንተ መካነ ኢየሱስ ነህ፣ መጽሐፍ ቅዱስን አነበብክና ጥምቀት ለድነት ያስፈልጋል ብለህ ትክክል ነው አልክ። መጽሐፍ ቅዱስን አንብበህ ከተረዳኸው
አዎ።
ከመረዳት አንጻር። እሺ፣ ሌላው ደግሞ ወንድምህ ይመጣና አይ ጥምቀት ለድነት አያስፈልግም በመጽሐፍ ቅዱስ መዝኜው ይላል። በመጽሐፍ ቅዱስ ስዳኘው ጥምቀት ለድነት አያስፈልግም ይላል።
Okay።
ይህ ነገር ምንድን ነው የሚያሳየው?
ትክክል።
የዳኘው ይህ ሰው በመጽሐፍ ቅዱስ ነው፣ አንተም የዳኘው በመጽሐፍ ቅዱስ ነው። ሁለታችሁ በመጽሐፍ ቅዱስ ነው የዳኛችሁት ማለት ይቻላል?
አዎ።
በመጽሐፍ ቅዱስ ከዳኛችሁት መጽሐፍ ቅዱስ እንዴት የተለያየ ፍርድን ሰጠ?
ለምሳሌ እሺ፣ የሰጠኝ አንድ ሰው አነበበ አይደል? ሮሜ ላይ ምን ይላል? ቆይ ቆይ፣ ትክክል እኮ ነው።
የጠየቅኩ ምንድን ነው?
ቆይ የጠየቀውን point ሊነግርህ እኮ። ሮሜ ምዕራፍ 9 ከቁጥር ምዕራፍ 10 ከቁጥር 9 ላይ ሰው በልቡ አምኖ በአፉ መስክሮ ይድናል አለ።
እሺ፣ ቶሎ ቶሎ በል።
እሺ፣ ከዛ ደግሞ ሌላኛው ጋር ደግሞ ያመነ የተጠመቀ ይድናል አለ።
እሺ።
ሁለቱም የተለያዩ ሀሳቦች ናቸው አይደሉም?
አይደሉም።
ያ በቃ አይደሉም ካልክ ተስማምተናል፣ አለቀ። እኔም ያኛውም ልጅ የተስማመነው በዚህ point ነው።
አይ እነዛኛዎቹ የሚሉ ጥምቀት ለድነት አያስፈልግም የሚላሉ። ጳውሎስ ሌላ ቦታ ጥምቀት ለድነት አያስፈልግም ይላል እንዴ? እነሱ እኮ ይላሉ።
አሁን ለምንድን ነው አንድ ናቸው አልኩ እኮ። አንተም ነው የመሰከርኩት።
እና ታዲያ ቆይ አንዴ፣ ጳውሎስ ጥምቀት ለድነት አያስፈልግም አላለማ። ሰው በልቡ አምኖ ይጸድቃል ብሎ ሲናገርም በልቡ አምኖ ብቻ የሚል ቃልም አልተጠቀመም። እነሱ ግን ብቻ እያሉ ነው፣ እየጨመሩ ነው። ጥምቀትም አያስፈልግም እያሉ ነው።
እኛ አሁን በቃ እኔና አንተ የተስማመነው የቱ point ላይ መሰለ? ጥምቀት ለድነት ያስፈልጋል በሚለው እኔ ከአንተ ጋር ተስማምቻለሁ። አንድ በል።
አዎ፣ ችግር እኔ እኮ ጥምቀት አይደለም ርዕሱ እኮ ጥምቀት አይደለም።
ያኛው
ማርቆስ የምትሰማኝ ከሆነ ወንድሜዋ፣ ለምሳሌ አንዱን ርዕስ ስትዳኙ ነው የምልህ። አንተም መጽሐፍ ቅዱስን ተጠቅመህ ጥምቀት አዎ ለድነት ያስፈልጋል ስትል፣ ያኛው ወዳጅ ደግሞ አንተ የተጠቀምክበትን መጽሐፍ ቅዱስ ተጠቅሞ ሲዳኘው አይ ጥምቀት ለድነት አያስፈልግም አለ። መጽሐፍ ቅዱስ በተመሳሳይ ሰዓት ጥምቀት ለድነት ያስፈልጋልም ጥምቀት ደግሞ ለድነት አያስፈልግምም እያለ ፍርድን ሊሰጥ ይችላል ብለህ ታስባለህ?
አዎ።
አዎ እንደዛ ይሰጣል።
አዎ፣ ለምን መሰለ?
አንድ ቆይ አንዴ ቆይ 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 ቆይ።
እሺ።
እንደዛ የሚሰጥ ከሆነ አንተ ለምን ከሁለት አንዱን መረጥክ?
ከሁለት አንዱን የመረጥኩት ምን መሰለ? እኔ ለምሳሌ ያመነ የተጠመቀ ይድናል የሚለውን concept ይዤ ይሄ ትክክል ነው ለእኔ ብዬ ወሰድኩኝ። ሌላኛው ደግሞ ምን አለ? አይ ያመነ የተጠመቀ ይድናል ያመነ የሚለውን እኔ ነኝ የወሰድኩ። ሌላኛው ደግሞ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለውን ወስዶ የራሱ አድርጎ ትክክል ነው ብሎ ሁለታችንም የተዳኘ ነው በምንድን ነው?
አንተ ቆይ ቆይ አንዴ ማርቆስ፣ አንተ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለውን አትወስድም እንዴ?
በመጽሐፍ ቅዱስ ነው።
አትቀበልም?
ወስዳለሁ፣ ወስዳለሁ።
ቆይ ቆይ አንዴ፣ ትወስዳለህ። እሱንም ያመነ የተጠመቀ ይድናል የሚለውንም ትወስዳለህ።
አዎ። ትክክል።
እሺ እነዛኛዎቹስ ያመነ የተጠመቀ ይድናል የሚለውንም ጭምር ይወስዳሉ እነዛኛዎቹ?
እነሱም ለምን መሰለ የሚወስዱት? እኔን አይቃወሙኝማ።
ምኑን ምንድን ነው
ትክክል አይደለም አይሉኝም። ትክክል ነው ይሉኛል።
ቆይ አንዴ አይሉም። ጥምቀት ለድነት ያስፈልጋል ስትላቸው ትክክል ነው አይሉም።
አዎ። ለምሳሌ ቃለ ሕይወት እዚህ ውስጥ ገብቶ አይ የመካነ ኢየሱስ ጥምቀት ለድነት የሚለው ትክክል አይደለም ብሎ እኔን ሊሞግተኝ አይፈልግም። እኔም ደግሞ አይ የእነሱ ትክክል አይደለም አልልም።
ከኔ ቆይ እኛ ራሳችን እኛ ራሳችን ለምንድን ነው ትክክል አይደለም የምትለው? አንተ መካነ ኢየሱስ ነህ?
አዎ።
ና እሺ፣ መካነ ኢየሱስ ከሆንክ ላምጣላ የራስን መጽሐፍ።
እኔ የተቀበልኩትን ለእኔ ልታሳየኝ ነው።
አይ ችግር የለም።
የሌሎቹ እኮ ልክ ነው እያልኩ የሌሎችም ልክ ነው፣ የኔም ልክ ነው። እኔም እሱም የተዳኘ ነው በመጽሐፍ ቅዱስ ነው እያልኩኝ ነው።
እንዲህ የሚባል ነገር የለም። የእኔም የእሱም ትክክል ነው ይባላል እንዴ? ጥምቀት ለድነት ያስፈልጋል እያልክም ትክክል ነው፣ አያስፈልግም እያልክም ትክክል ነው። ይሄ ክርስትና እንዳልሆነ የአመላካች ይሆናል።
ብያለሁ። እኔ እንደዚህ እኔ የሚሉ አሉ፣ እነሱም ልክ ናቸው ነው።
ይህን መጽሐፍ ታውቀዋለህ?
አዎ፣ አንብብ አንብብ፣ የፈለግከውን point አንብብ።
ይሁን አላሳየህ።
እሺ።
እሺ ከምን እንጀምር መሰለህ? አንተ ከህፃነት ጀምሮ መካነ ኢየሱስ ነበርክ?
አዎ።
ህፃን እያለህ ነበር ማለት ነው የተጠመቀው?
አሁንም በቃ የኔ አሁን ለምሳሌ እኔ ልጅ ወልጄ አለሁ። አሁን ልጄን የሚያስጠምቀው በልጅነት አሁን 6 ወሯ ነው። በቃ ከዚህ በኋላ ትጠመቃለች አምናለሁ።
አንተ በህፃንነት ነው የተጠመቀው ማለት ነው።
እኔ በህፃንነት አይደለሁም። የኔን ልጅ ግን አጠምቃለሁ።
እሺ የአንተ ልጅ በህፃንነቱ ተጠምቆ ሲያድግ ሙሉ ወንጌል ቢሄድ ድጋሚ እንደሚጠመቅ ታውቃለህ?
እንግዲህ እሱን አላውቅም።
የህፃናት
ቢጠመቅም ችግር የለውም። ምክንያቱም ቢጠመቅም ችግር የለውም።
እንዴት ችግር የለውም?
ምን ማለትም ለምሳሌ ሙሉ ወንጌልን እኔ አልቃወማትም፣ ሙሉ ወንጌልም እኔን አትቃወምም።
እና ላሳየሽ አንዴ።
እሺ።
እሺ ይሄ ያው ቅድም ያሳየው መጽሐፍ ነው።
እሺ። አንብብልኝ።
የህፃናት ጥምቀት ይላል። አየው ይታያል።
አዎ፣ ይሄ እኮ የመካነ ኢየሱስ ነው።
አዎ ኩስ መካነ ኢየሱስ ምን እንደሚሉ ላሳየ። አንተ እዛም ችግር የለም እዚህም ችግር የለውም ስለምትል ምን እንደሚል ይኸው ላሳየ። የህፃናት ጥምቀት እዚህ ነጥብ ላይ አለ ዲያብሎስ ማን አለ?
ዲያብሎስ የሚለውን ለመናገር ነው።
አዎ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ወደ ምን? ወደ ህፃናት
ወደ ህፃን።
ወደ ህፃናት ጥምቀት እንመጣለን።
እሺ።
እንግዲህ ዲያብሎስ ነው በእነዚህ በኩል እንግዲህ ልክ እዚህ ነጥብ ላይ ነው የሚለው፣ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን፣ ልክ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን። ዲያብሎስ በማን በኩል ነው፣ በየትኞቹ የእምነት ክፍሎች ነው ዓለምን ግራ የሚያጋባው?
በኦርቶዶክስ ነው።
በኦርቶዶክስ ነው።
አዎ።
እሺ፣ እዚህ ጋር ይታያል። Reference ቁጥር ይታያል።
አይታየኝም።
እንዴት አይታይም? Reference ቁጥር አይታይም እዚህ ጋር? ቆይ አንዴ።
ምን የሚል ነው? እስኪ?
Reference ቁጥር እዚህ ጋር አይታይም? Reference
የእምነት ክፍሎች ዓለም ግራ ያጋባል የሚለውን ነው ወይስ?
Reference ቁጥር፣ ይሄ reference number ኡ ይሄ።
2009 የሚለው?
2009 አይደለም፣ ይሄ 209 ነው ማርቆሴ።
209፣ አዎ፣ እሺ፣ 209 ትክክል።
እሺ፣ 209 ላይ ማን እንደሆነ ላሳየ። ያው እንግዲህ ኦርቶዶክስ ነው ስላልክ በጣም እኔ አሁን እንዴት እንዳናወራለን ከአንተ ጋር ግን በጌታ። እሺ፣ 209፣ ያው 209 ይታያል አይደለ? Reference number ከታች።
አዎ።
ይሄ ከመስመር ስለወጡ አስተምህሮች የተጠቀሰው አለ ህፃናትን የማጥመቅን ተገቢነት የሚክዱ ቡድኖችን ነው ይላል።
እሺ። እነዛ ቡድኖች እነማን ናቸው?
እነማን? አንተ ኦርቶዶክስ ነው አልክ። በዛ ሰዓት የነበሩት ግን አናባፕቲስቶች ናቸው።
አሀ፣ እነሱን ነው እያለ ያለው ነው። በቃ እንደዛ ካልከኝ
አንተ ለምን ኦርቶዶክስ አልክ? ከየት አምጥተህ ነው ግን ኦርቶዶክስ ያልክም? ወይስ ጥላቻ ስላለብህ ነው እንደዚሁ?
አይ፣ እኔ generally ያው እኔ በእኔ ውስጥ ላይ ያው ኦርቶዶክሶች የስህተት አስተምሮ አለባቸው ብዬ ስለሚያምን ነው።
አይ አንተ ለማንኛውም ግን እሺ፣ so ዲያብሎስ በማን ነው የሚያስተው አለ? ግራ የሚያጋባው ዓለምን? ዲያብሎስ ዓለምን ግራ ለማጋባት ማን ነው ምንድን ነው ዲያብሎስ ዓለምን ግራ ለማጋባት እየተጠቀመ ያለባቸው የእምነት ክፍሎች እነማንን ነው አለ?
የህፃናትን ጥምቀት በማይቀበሉ ናቸው እያልከኝ ነው?
እኔ ሳልሆን እሱ እያለ ነው መጽሐፉ።
አይ፣ ጸሐፊው እንኳን ማን እንደጻፈ እኔ ምን አውቃለሁ? አሁን ይህንን ስታመጣ ነው እኔ እንግዲህ ይህን መጽሐፍ
የመካነ ኢየሱስ ነው አላልክም እንዴ አሁን ቅድም?
አይ፣ አንተ ስታመጣ ነው ያየሁት። እንግዲህ ይህንን ደግሞ check ማድረግ አለብኝ ሄጄ church።
እንዴ ይህንን ገና ሳመጣልህ የመካነ ኢየሱስ ነው የእኛ ነው አላልክም? አየህ በቃ ቆይ አንዴ ቆይ።
አይ እንግዲህ
አየህ፣ አይ በቃ ማርቆስ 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 በቃ ይበቃል።
እሱ አሁን እኛ ያወረነው ርዕስ ሌላ ያመጣውም ሌላ፣ ችግር የለውም። እሺ። Okay ተቀብያለሁ።
በቃ ታችሁን
ምን ነው? ምን ነው?
አይ፣ በቃ መወያየት የሚችል ፕሮቴስታንት፣ አይ መወያየት የሚችል ፕሮቴስታንት ደግሞ እንዲመጣ ነው።
ምን አጠፋው? እኔ ምን አጠፋውኝ? እንደዛ ከሆነ አንተን ያው ተቀብያለሁ፣ ሀሳቤንም ተቀብያለሁ። መወያየት እንችላለን። ምን አጠፋውኝና ልውጣ? እሺ፣ ስለ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ብቻ የሚል point ነው እንጂ አሁን ስለ ጥምቀት አይደለም ርዕሳችን ራሱ።
አንደኛ ርዕሳችን ስለ ጥምቀት አይደለም፣ ግን በአንድ ጊዜ መጽሐፍ ቅዱስ ሁለት ተቃራኒ የሆኑ ነገሮችን ፍርድ አድርጎ ይሰጣል እያልክ ነው። የእግዚአብሔር ቃል ሁለት ሁለት ተቃራኒ
ለምሳሌ ፍርዱን እኮ ሁለቱንም አሳይቻለሁ እኮ፣ ያመነ የተጠመቀ ይድናል የሚልና
ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ፣ ጥምቀት ለድነት አያስፈልግም የሚለውን አሳየኝ።
ይሄ ሊያሳይክ እኮ ነው። ጥምቀት ለድነት አያስፈልግም የሚሉትም ከመጽሐፍ ቅዱስ ነው። Point ኡን ልንገር፣ ሮሜ ምዕራፍ 10 ከቁጥር አዎ
ጥምቀት ለድነት አንዴ ማርቆስ፣ ጥምቀት ለድነት አያስፈልግም የሚለውን ጥቅሱን ንገረኝ። ዝም ብለህ ጥቅሱን ብቻ ጥቀስ።
ሮሜ ምዕራፍ እሺ፣ ሮሜ ምዕራፍ 10 ከቁጥር 9 አንብብልኝ።
ጥምቀት ለድነት አያስፈልግም አይልማ። ላንብብልሽ።
እስኪ አንብብ።
አይ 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 ማርቆስ፣ ሮሜ okay፣ ሮሜ ምዕራፍ 10 ላይ እሺ እንዲህ ይላል።
ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። እሺ፣ እዚህ ጋር ጥምቀት ለድነት አያስፈልግም የሚል
እዛ ጋር ስለ ጥምቀት ያወራ ነገር አለ? እስኪ እዚህ ጋር ስለ ጥምቀት
እኩስ የለም። የለም። አንተ ነህ ጥምቀት ለድነት አያስፈልግም ይላል ብለህ ይህንን ጥቅስ ያመጣው፣ ግን ስለ ጥምቀት አያወራም።
በቃ አሁን ስለ ድነት ነው። ይሄ አሁን ያነበብከው ድነት ነው አይደለ? የሚናገረው ስለ ድነት ነው።
አይ አንተ አየህ ማርቆስ፣ ስለዚህ እኮ ነው።
ሰው በልቡ አምኖ በአፉ መስክሮ ኢየሱስ ጌታ እንደሆነ ብሎ የተናገረው ቃል ይሄ ነው።
ተው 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 ተው።
ይሄንን አንድ ስለ ጥምቀት የማያምን ሰው ይሄንን ጠቅሶ እኔን ቢሞግተኝ ስህተተኛ አይደለም። እኔም ደግሞ እሱን ደግሞ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለውን እኔም ጠቅሼ ለድነት የሚያስፈልገው ማመንና መጠመቅ ነው ብዬ እሱን ሊያሳምነው ይችላል። እሱም ደግሞ ከመጽሐፍ ቅዱስ
ስለዛ አንተ ቆይ አንዴ እስኪ አንዴ ቆይ። ስለዛ እያልከኝ ያለው በሆነች ክፍል ላይ የሆነችን ክፍል እየወሰዱ የሆነ ትምህርትን ለራስ መመስረት፣ አንተም የሆነችን ክፍል ትወስደህ ለራስ ትምህርትን እየመሰረትክ እንዲህ መኖር ይቻላል ነው እያልከኝ ያለው?
አይጋጭም። ሁለቱም አንድ ነው point ኡ።
እንዴት ነው የማይጋጨው?
እሺ እሱ አይደል?
አንዴ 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 ማርቆስ እባክህን፣ ኧረ በስመ አብ አንዴ።
እሺ።
በጣም ተረጋግተን ነው ማስረዳት ያለብን እነዚህን ሰዎች። ግን guys በጣም እኮ አሁን ለፕሮቴስታንቶች ወንጌልን ባንሰብክ ወዮታ አለብን ብንል ምን ያስገርማል? ክርስቶስን መጽሐፍ ቅዱስ በተመሳሳይ ሰዓት ሁለት ተቃራኒ የሆኑ ነገሮችን ያስተምራል ብሎ መናገር ይሄ blasphemy ነው። ምክንያቱም የእግዚአብሔርን ቃል ነው እንዲህ ተብሎ የሚነገርለት እና ተረጋግተን ለእነዚህ ወንድሞች ለፕሮቴስታንት ወንድሞቻችን ልናስረዳ ይገባል ብዬ አስባለሁ። እሺ አሁን ስማኝ በደንብ። አንድ ሰው ለምሳሌ Only Jesus ኦች ለምሳሌ በስላሴ አላምንም ቢሉ ግን ደግሞ Only Jesus ብቻ ብለው በስላሴ የለም ኢየሱስ ነው የአብም የወልድም የመንፈስ ቅዱስም ስም የጌታን ስም ጠርቼ እድናለሁ አከተመ በስላሴ ሳላምን ብለው ቢናገሩ ይድናሉ አይድኑም? ትክክል ናቸው አይደሉም?
አይድኑም።
ይሄው የጌታን ስም የሚጠራ ሁሉ አንዴ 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 መጽሐፍ ቅዱስ ላይ ይኸው የጌታን ስም የሚጠራ ሁሉ ይድናል የሌለ ለመዳን በስላሴ ማመን ሳይሆን የሚለው በቃ የጌታን ስም የሚጠራ ይድናል ነው የሚለው።
መጽሐፍ ቅዱስ እንደዛ አይልማ።
ይኸው እዛው አሁን አንተ የጠቀስከው ላይ ማለት ነው። ይኸው ስም
እሺ ከላይ ደግሞ ምን ይላል? እግዚአብሔር አብ እንዳስነሳው ይላል። ከላይ እኮ አለ። አንተ ሁሉን አላነበብከውም።
ስለዚህ okay ቆይ አንዴ ከላይ ብለህ የተወሰነ ከፍ አልክ አይደለ? ከላይ ብለህ እንደዚህ ከፍ እንዳልከው እኔ ደግሞ ሰው በልቡ አምኖ በአፉ መስክሮ በልቡ አምኖ ይጸድቃል በአፉ መስክሮ ይድናል የሚለውን ቃል ልክ ሲጠቅሱ አሀ ከላይ ከፍ ብለን ሌሎች መጽሐፍት ላይም እኮ እንደዚህ ይላል ብለን ብናመጣ ታዲያ ለምንድን ነው የማይሆነው እንደዛ?
ትክክል ነህ። ምክንያቱም ምን መሰለህ፣ እኔን ልታሳምነኝ ከመጽሐፍ ቅዱስ ጋራ ማሳመኛ point ኦችን ማምጣት ለምሳሌ Only Jesus ማሳመኛ point ላይ ይጠፋበታል። ምክንያቱም አብም ክርስቶስ ነው ካለ ክርስቶስም አብ ነው ካለ እኛ ደግሞ አብ ክርስቶስ አይደለም፣ ክርስቶስ አብ አይደለም እንላለን። በዛ
ይህንን የምታስረዳው ቆይ ይህንን የምታስረዳው ሙሉ መጽሐፍ ቅዱስን ተጠቅመህ ነው ወይስ አንዲት የሆነ አንድ ጥቅስ ብቻ ይዘህ ነው?
ሁሉንም ጠቅሴ ትችላለህ እኮ ሁሉንም። እኔ ለምሳሌ እንደጠቀሱ
ቆይ እነሱ አንድ ጥቅስ ብቻ ጠቅሰው ለምሳሌ ለእነሱ የሚጠቅም የሚመስል ነገርን ለምሳሌ ቆይ አንዴ ጥምቀት በማን ስም ነው ለምሳሌ?
በአብ በወልድ በመንፈስ ቅዱስ ስም ነው።
እሺ በኢየሱስ ስም እያልን ነው የምናጠምቀው ቢሉ ትክክል ናቸው አይደሉም?
ትክክል አይደሉም።
እሺ እነሱ ግን እንዲህ ብለው ቢናገሩስ ለምሳሌ ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ይላል። ይኸው በኢየሱስ ክርስቶስም ተጠመቁ ነው የሚለው ብለው ቢናገሩስ?
ትክክል አይደሉም።
አስብ። አሁን Only Jesus ኦች ራቅ ስላሉ ከአንተ እንደዚህ ጠቅሰው ቃል በቃል ያውም እንደዚህ ጠቅሰው ራሱ ትክክል አይደሉም ትላለህ። Normal ሌሎች ፕሮቴስታንት ወንድሞች ግን ሲሆኑ በቃ እነሱ ትክክል ናቸው ትላለህ። ያውም ተቃራኒ የሆነ ነገር
እነሱ ትክክል ናቸው። እነሱ ትክክል ናቸው። እኛና እነሱ አንጋጭም እኮ። አሁን ለምሳሌ ሙሉ ወንጌል ከቃለ ሕይወት፣ ቃለ ሕይወት ከመካነ ኢየሱስ ጋር አይጋጭም። እኛ የግጭት ችግር የለብንም።
አይጋጭም ያልከው አይጋጭም ያልከው አንተ ነህ። መካነ ኢየሱስን አትጥራ። መካነ ኢየሱስ ይኸው ትምህርቷን አስተላልፋለች፣ በዚህ ግልጽ አድርጋለች። እዚህ ላይ ያለው ነገር ሌላ ታሪክ ነው። By the way ሉትራኖች ሲጀመር ህብረት አያደርጉም። በውጭ ዓለም ያሉት ሉትራኖች በዚህ ደረጃ እንደው ኢትዮጵያ ውስጥ ባለው ደረጃ አያደርጉም። በዛ ደረጃ እኔ እስከሰማው ድረስ sacrament ላይ እስካልተስማሙ ድረስ አያደርጉም። ጤነኛ ሉትራኖች ማለት ነው። ምክንያቱም የአውግስበርግ confession ኣቸው ይይዛቸዋል። የቤተክርስቲያን አንድነት እንዲኖር sacrament ላይ ወይም ሚስጥራት ላይ ጥምቀትና ቅዱስ ቁርባን ላይ መስማማት።
አለባቸው ብለው ጽፈዋል የአውግስበርጉ Confession ላይ፣ አየህ። ስለዚህ አሁን ምንድን ነው ዝም ብለህ የህዝቡን ሰዓት ብቻ እየያዝክ ነው። እና የእንትኖቹም ቢሆን አሁን ይሄ ሙሉ ወንጌሎች ምናምን ሙሉ ወንጌል ሌሎችንም ብታይም ደግሞ ጥምቀት ለድህነት አያስፈልግም ነው የሚሉት። በቃ generally በመጽሐፍ ቅዱስ አሁን የአንዷን ጥቅስ ምናምን እንዳንተ እንዳልኩ አይደለም፣ እንደ አጠቃላይ መጽሐፍ ቅዱስም ስንመለከተው ጥምቀት ለድህነት አያስፈልግም ነው የሚሉት። ግን ምንድነው አሁን ችግሩ አብዛኛው ፕሮቴስታንት ይመስለኛል ብዙ ትምህርት ያገኘ አይመስለኝም። ስለዚህ አሁን እንደዚህ አይነት ውዝግብ ያሉ ነገሮች ይመጣሉና ስለዚህ አሁን መጽሐፍ ቅዱስ ብቻ የሚለውን ትምህርት ከእንደነዚህ አሁን እንደዚህ አይነት ድርቅና ካለ ከባድ ስለሆነ መቀጠል
Okay፣ አሁን እኮ ምንም አልደረቅንም።
በቃ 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 በቃ።
መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ መለኮታዊ እስትንፋስ ነው፣ የእግዚአብሔር እስትንፋስ ነው።
ማርቆስ ማርቆስ
ሌሎች መጽሐፍቶች ሰዎች በራሳቸው አረዳድ ሊጽፉ ይችላሉ።
ማርቆስ
ያን አረዳዳቸውን ደግሞ ጄጅ የምታደርገው በምንድን ነው? በመጽሐፍ ቅዱስ ነው። ይሄ መለኮታዊ ነው ወይስ ይሄ የሰው አስተሳሰብ ነው፣ የሰው አመለካከት ነው ወይ ብለህ ጄጅ ታደርጋለህ።
መጽሐፍ ቅዱስን ለማንበብ
ለምሳሌ እኔ መጽሐፍ ነው መጽሐፍን ብጽፍ
ይኸው አንተ እኮ judge እኮ አሁን አድርግ ስትባል እኮ መጽሐፍ ቅዱሱ ሁለት ተቃራኒ ነገሮችን ይዳኛል እኮ አልከን። እንዴት ተደርጎ ጃጅ አያደርግም? እንደውም በአንተ አስተሳሰብ ይሄ መጽሐፍ ቅዱስ ውድቅ ነው ራሱ። ምክንያቱም አንድ የሆነ እውነታን ማውጣት አልቻለም። ስለዚህ አቅም አሳጣኸው። የእግዚአብሔር ቃል አቅም አለው፣ አንተ ግን አቅም አሳጣኸው።
መጽሐፍ ቅዱስ
ለምሳሌ ጥምቀት ለድነት ያስፈልጋል።
ቆይ ቆይ
ቆይ አንዴ፣ ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን ገና ለገና በጴንጤው ዘንድ አንዱ ሌላ ሌላው ሌላ ሌላው ሌላ ስለሚል ብቻ መጽሐፍ ቅዱሱን አስገድዳችሁት ለሁላችንም ዝም ብለህ እርዳን፣ እንደዚሁ እንደተከፋፈልን እኛም ከዚችኛዋ ላይ እንጠቅሳለን እናንተም ከዛችኛዋ ላይ ጥቀሱ ብለህ ተከፋፈላችሁ። በአንተ አረዳድ ሰው ምንድን ነው መጽሐፍ ቅዱሱን አቅመ ቢስ አደረከው። አንድ ultimate truth እንዳለ ማሳየት እንኳን አይችልም። በአንተ አረዳድ መጽሐፍ ቅዱስ ይችላል ካልክ ጥምቀት ለድነት ያስፈልጋል ወይስ አያስፈልግም የሚለውን እንግዲያውስ መጽሐፍ ቅዱስ ይዳኝ። ጥምቀት ለድነት ያስፈልጋል አያስፈልግም? አሁን ያንተን አይደለም የመጽሐፍ ቅዱሱን ንገረኝ።
መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል።
ተው ጥያቄውን ብቻ ማርቆስ፣ የምትጠይቀውን ብቻ መልስ።
ይላል።
ወዳጄ አንዴ ጥያቄን ስጠይቅ በጠየቅኩ መልክ ለመመለስ ሞክር። መጽሐፍ ቅዱስ በመጽሐፍ ቅዱስ ይዳኛል ስላልክ ዳኛው ይህንን ትምህርት ለምሳሌ ጥምቀት ለድነት ያስፈልጋል አያስፈልግም ስትባል ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ምን አይነት ፍርድ ነው የሚሰጠው? ለዚህ ጥምቀት ለድነት ያስፈልጋል አያስፈልግም የሚለው መጽሐፍ ቅዱስ ሙሉ ነው አይደለ?
ያስፈልጋል ያስፈልጋል ይላል ይላል።
ያስፈልጋል። ቆይ አንዴ ቆይ አንዴ ሰው መጽሐፍ ቅዱስ ሙሉን እንደዚህ ሲዳኝ ያስፈልጋል የሚል ፍርድ ነው የሚያስተላልፈው ወይም ዳኝነት ነው የሚሰጠው?
ይሰጣል።
እሺ እንደዛ ይሰጣል ያልከው አንተ ነህ። አንተ እንደዛ ብለህ ስትናገር መጽሐፍ ቅዱስን አንብበህ በተረዳኸው ነው አይደለም?
በተረዳሁት ነው። መጽሐፍ ቅዱስም እንደሚል ነው።
እኮ። ስለዛ ያው መጽሐፍ ቅዱስ እንደሚል ያልከው አንተ ከመረዳት አንጻር ነው እንጂ ሌላ ለምሳሌ እኮ ፕሮቴስታንት ወንድሞቻችን ደግሞ መጥተው አሁን ከአንተ ጋር ቢያወሩ አይ መጽሐፍ ቅዱስ ሙሉን እንዳነበበ ሰው ይሉና ጥምቀት ለድነት አያስፈልግም ብሎ ነው የሚፈርደው ይላሉ። ስለዛ አንተም መጽሐፍ ቅዱስን አንብበህ በተረዳኸው፣ እነሱም ደግሞ መጽሐፍ ቅዱስን አንብበው በተረዱት አይ ጥምቀት ለድነት አያስፈልግም ይላሉ። ተግባባን?
ትክክል ናቸው። እነሱም ትክክል ናቸው፣ እኔም ትክክል ነኝ።
ሁለታችሁም ትክክል የሆናችሁት ለምን መሰለ? የምትዳኙት በመጽሐፍ ቅዱስ ሳይሆን እናንተ ባላችሁ መረዳት ስለሆነ ነው። በእናንተ መረዳት ስለሆነ የምትመዝኑት መረዳታችሁ ለራሳችሁ ትክክል ነው። መጽሐፍ ቅዱስ ግን የቤተክርስቲያን ብቻውን ይቀጥላል ማለት ነው። አየህ፣ ለማንኛውም በቃ ሰዎቹንም ትንሽ ከታች እያሉ
እሺ በቃ ለዛሬ ባለው አመሰግናለሁ። እንግዲህ ነገን ሌላ ቀን ነች። እግዚአብሔር ነገ የነገ ሰዎች ይበለን። Okay፣ በጣም አመሰግናለሁ። ቻው።
Thank you. Okay, ቻው። Normal ፕሮቴስታንት የለም ግን ማለት እንደዚህ defend የሚያደርግ እምነቱን በጌታ ፕሮቴስታንት እምነቱን defend የሚያደርግ ብዙ ጊዜ የተለያዩ ቦታዎች ላይ ፕሮቴስታንቶች ሲገቡ ይታያል አይደለ? ማለት እኛ ራሳችንም የፕሮቴስታንት ቤት ሄደን ልንገባ እንችላለን። ፕሮቴስታንት ወንድሞቻችን ጋር ሲከፍቱ ላይ ይኸው ገብተን የተወሰነ ነገር ተማምረን ወጥተን እናውቃለን። Then ለምን ሌላ ቦታ ያሉ ፕሮቴስታንቶች ለምን እዚህ መጥተው አሁን ይህንን አይመልሱም? እ? ፕሮቴስታንቶች እምነታችሁን ለምን defend አታደርጉ? መጽሐፍ ቅዱስ ብቻ የሚለው ትምህርታችሁ በጣም ጤናማ እንደሆነ ታስባላችሁ? ጤናማ እንደሆነ የምታስቡ ከሆነ ለምን defend አታደርጉ? እና please እና ትከሻ እንለካካ አይነት ነገርም ሳይሆን የተወሰነ ነገር ለማየት እንሞክር ነው። እሺ ሰላም ለአንተ ይሁን ዴቭ።
ሰላም፣ እንዴት ነህ? አኬ?
ይመስገን አምላክ።
እግዚአብሔር ይመስገን።
እሺ።
Okay።
ሰምተሃል አይደል? አዎ፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት ትቀበላለህ አይደል?
አዎ፣ መጽሐፍ ቅዱስ ብቻ የሚለው ያው ሉተር ከካቶሊክ እምነት ሲወጣ አምስት ብቻዎችን ይዟቸው የወጣ፣ በዚህ ሀሳብ እኔም እስማማለሁ። የበላይ ዳኛ ሊሆን የሚችለው በየትኛውም የተለያዩ መጽሐፎች ሊኖሩ ይችላሉ፣ ግን የበላይ ሊሆን የሚችለው መጽሐፍ ቅዱስና የእግዚአብሔር ቃል ነው ብዬ አምናለሁ።
እሺ፣ ለምሳሌ ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን የምትዳኘው በመጽሐፍ ቅዱስ ነው?
አዎ።
ለምሳሌ ለአንተ አሁን ጥምቀት ለድነት ያስፈልጋል አያስፈልግም?
እኔ ለጥምቀት ለድነት ያስፈልጋል ብዬ አላምንም። ለድነት የሚያስፈልገው የመስቀሉን ስራ አምኖ መቀበል ብቻ ነው።
እሺ፣ ሰው አሁን ጥምቀት ለድነት አያስፈልግም የሚለውን ነገር መዝነ እንግዲህ አሁን ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን በምን መዝነ ነው እንደዛ ያልከው? ጥምቀት ለድነት አያስፈልግም ያልከው በምንድን ነው የመዘንከው? በመጽሐፍ ቅዱስ።
በትክክል።
አዎ፣ አሁን መጽሐፍ ቅዱስን አነበብክና አንብበ ጥምቀት ለድነት አያስፈልግም የሚል መረዳት ላይ ደረስከው። አንተ መጽሐፍ ቅዱስን አንብበ ከተረዳኸው አንጻር ነው ወይስ አይደለም?
መጽሐፍ ቅዱስ ስለሚል።
መጽሐፍ ቅዱስን አንተ አንብበ ከተረዳኸው አንጻር ነው ወይስ አይደለም?
ከተረዳሁት አንጻር።
ከተረዳኸው አንጻር ነው። ስለዛ መመዘኛ ያንተ፣ ቆይ፣ ከተረዳኸው አንጻር ነው። ያንተ መረዳት ሊሳሳት ይችላል አይችልም?
Of course የኔ መረዳት ሊሳሳት ይችላል። መጽሐፍ ቅዱስ ሰው ግን ሊሳሳት አይችልም።
እሺ ተመልከት፣ አሁን መጽሐፍ ቅዱሱ ሊሳሳት አይችልም። የአንተ መረዳት ግን ሊሳሳት ይችላል። አንተ ደግሞ የመዘንከው መዝነህ አይ ጥምቀት ለድነት አያስፈልግም ያልከው መጽሐፍ ቅዱስን አንብበህ በተረዳው መረዳት ነው። አንተ በተረዳው መረዳት ከሆነ የመዘንከው፣ መረዳት ደግሞ የሚሳሳት ከሆነ ስለዛ የመዘንከው በማይሳሳተው በመጽሐፍ ቅዱስ ሳይሆን በሚሳሳተው በመረዳት ነው ማለት ነው። መመዘኛ አድርገህ ያስቀመጥከው መጽሐፍ ቅዱስን የማይሳሳተውን መጽሐፍ ቅዱስን ሳይሆን የሚሳሳተውን መረዳት ነው ማለት ነው።
Okay አኬ፣ ትክክል ነህ። አሁን የተለያዩ መረዳቶች ስላሉ ነው ያንን ያልኩ። ለምሳሌ በክርስትናው ዓለም እጅግ በጣም ብዙ አይነት መረዳቶች ያሉ፣ በ salvation ጉዳይ ላይ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንቶች ብዙ አይነት የክርስትናው ማህበር የተከፋፈለ የድህነት አስተምህሮ አለ። ያም ደግሞ የተከፋፈለበት ዋነኛው ምክንያቱ ሰዎች የራሳቸውን መረዳት ስለሚያስቀምጡ ነው። ስለዚህ እኔ መጽሐፍ ቅዱስን ባነበብኩበት እና በተረዳሁበት መጠን ይሄ ትክክል ነው ብዬ ነገሮችን እቀበላለሁ።
አዎ፣ በተረዳህበት መጠን አየህ። ስለዛ ስትመዝን የምትመዝነው በመጽሐፍ ቅዱስ አይደለም፣ የምትመዝነው በራስህ መረዳት ነው። የአንተ መረዳት ደግሞ infallible አይደለም፣ fallible ነው። Fallible ከሆነ፣ ሊሳሳት የሚችል ከሆነ፣ ስለዛ መመዘኛ አድርገህ ያስቀመጥከው ሊሳሳት የሚችል ነገር ነው ማለት ነው። ስለዛ ለእምነትም እርግጠኛ መሆን አትችልም። አሁን ላለህበት እምነትም እርግጠኛ መሆን አትችልም። ምክንያቱም መረዳት፣ ቆይ፣ መመዘኛ፣ ቆይ አንዴ ይቅርታ፣ መመዘኛ የአንተ መረዳት ነው። መረዳት ደግሞ ሊሳሳት የሚችል ነው። ሊሳሳት የሚችል ከሆነ ያለህበት ራሱ ቦታ እውነት እንደሆነ በምንም እርግጠኛ መሆን አትችልም። ሊሳሳት የሚችል ነገር ስለተመሰረትክ።
Okay፣ ይህንን እንደ ምሳሌ ላነሳልህ የምችለው ለምሳሌ ኦርቶዶክስ አለች፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ የተለያዩ ደግሞ ቴዎሎጂዎች አሉ። So እነዛ ቴዎሎጂዎች የተለያየ የወንጌል ስራ ይሰራሉ። ኦርቶዶክስም ትሰራለች፣ መሰረተ ክርስቶስ፣ ሙሉ ወንጌል፣ other የተለያዩ ቸርቾች ወንጌልን ይሰራሉ። ለምሳሌ የሁሉንም ወንጌል አሰራር ብሰማ እኔ ልመዝነው የምችለው ግን በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእነሱን አስተምሮ ይላል ወይ ነው። ከዛ ውጭ ደግሞ መጽሐፍ ቅዱስ የበላይ አካል ወይም መመዘኛ ጀጅ የሚያደርገው መጽሐፍ ቅዱስ ስለሆነ ማለት ነው።
እኩስ በመጽሐፍ ቅዱስ ትመዝነው አልክ እኮ ዴቭ። መጽሐፍ ቅዱስን አንብቤ በተረዳሁት ነው የምመዝነው አልክ። መጽሐፍ ቅዱስ ዝም ብለህ ሰጥተኸው እኮ ማለት ነው። መጽሐፍ ቅዱስ እስቲ የእነዚህ ትምህርት እንደዚህ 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 ይላል፣ እስቲ አንተ ምን ትላለህ ይልና መጽሐፍ ቅዱስ ይሄ ነገር እኮ አይልህም። አንተ ነህ ታነበውና መጽሐፍ ቅዱስን ከዛ በኋላ የሆነ ነገር ትረዳለህ። ያን መረዳትን ትይዘና መመዘኛ ታደርገዋለህ። ተረድተኛል?
በትክክል ተረድቻለሁ።
ስለዛ መመዘኛ ያደረከው መጽሐፍ ቅዱስን አንብበህ ያለህን መረዳት ነው ማለት ነው።
አዎ፣ መመዘኛ መጽሐፍ ቅዱስ ቢሆንም ግን ልረዳ የምችለው እኔ አንባቢው ነኝ። ምክንያቱም በጊዜው ያለሁት እኔ ስለሆንኩ ማለት ነው።
ስለዛ መመዘኛ መረዳት ከሆነ መረዳት ደግሞ ሊሳሳት እንደሚችል ቅድም ነግረኸኛል። Of course ምንም የማንም ሰው መረዳት infallible ሊሆን አይችልም በግለሰብ ደረጃ። ስለዛ
እሱ እንድትለይልኝ ነው በግለሰብ ደረጃ በትክክል ግን ዋና መመዘኛችን ግን መጽሐፍ ቅዱስን እንዲሆን ታሳቢ ልታደርግልኝ ይገባል።
ምን ዋጋ አለው? ዋናው መመዘኛችን መጽሐፍ ቅዱስ ነው ስትል እኮ አንተ መጽሐፍ ቅዱስ ብለህ እየጠራ ያለው የራስን መረዳት እኮ ነው። የአንተ መረዳት መጽሐፍ ቅዱስ ነው
አይደለም። አይደለም፣ አይደለም ማኬ፣ እኔ መጽሐፍ ቅዱስ ብዬ እየጠራሁልህ ያለሁት የእግዚአብሔርን ቃል ነው።
እንጂ የአንተን መረዳት አይደለም።
No፣ የኔ መረዳት ለምሳሌ እኔ ከአንድ ዓመት በፊት ጥምቀት ለድነት ያስፈልጋል ብዬ ባስብ በጊዜው ሂጄ ልጠመቅ እችላለሁ። ግን የኔ መረዳት ግን ትክክል ላይሆን ይችላል። ከጊዜ በኋላ ያን no ጥምቀት ለድነት አያስፈልግም ብሎ መጽሐፍ ቅዱስ ሲነግረኝ ገብተዋል። ማንኛቸውም ሰው አንብቦ ነው ሊረዳ የሚችለው፣ ገብተዋል። ስለዚህ
ያኔ ደግሞ መጽሐፍ ቅዱስ እንዴት ነው? አሁን አስቀድመህ ጥምቀት ለድነት ያስፈልጋል ብለህ እንግዲህ አምነህ ሄድክ። ከዛን ከአንድ ዓመት በኋላ ደግሞ አይ ጥምቀት ለድነት አያስፈልግም ብሎ ሲነግረኝ ስትል አንብበህ እንደዛ አይነት ነገር ስትረዳ ማለት ነው አይደል? አሁንም
በትክክል።
አየህ፣ አሁንም ስትረዳ አየህ፣ ያንተ መረዳት እኔ መረዳትንና መጽሐፍ ቅዱስን እንዴት እንደመለየት እንዳለብን ላሳየህ ነው ዴቭ። አሁን የምትመዝነው እንዳለ ቅድም እንዳልኩ ነው guys፣ እንደው በደንብ አድርጋችሁ ስሙ please። ይሄ በጣም መሰረታዊ ነገር ነው ከምታስቡት በላይ። እንዲህ ቀለል አድርገን ስናወራው ቀላል ይመስላል፣ ግን ለሁሉም ነገር መሰረት ነው። የኔ ተወዳጆች፣ መጽሐፍ ቅዱስ ብቻ የሚለው ትምህርት የፕሮቴስታንቲዝም cornerstone ነው። Cornerstone ታውቃላችሁ? Cornerstone ማለት የማዕዘን ድንጋይ ማለት ነው። ማዕዘን ላይ የማዕዘኑ ድንጋይ ምንድነው የሚያደርገው? አንደኛውን ግድግዳ ከሌላኛው አገናኝቶ ይይዘዋል። ፕሮቴስታንቶችን ሁሉ የሚያስተሳስረው ይህ ትምህርት ነው። በቃ ሁሉም መጽሐፍ ቅዱስ ብቻ ይላል፣ ግን ከዛ በኋላ ያለው እንዳለ የየራሱ ትምህርት ነው። መጽሐፍ ቅዱስ ብቻ የምትለዋን ግን ሁሉም ይሏታል። ስለዚህ ይህንን ትምህርት አንዴ ከናድከው በቃ ናድከው ነው። ይህ ትምህርት ብዙ ሰዎችን ወደ ክርስትና ያመጣ ነው። ማለት የትኛው ትምህርት? መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል እንዳልሆነ ማሳየት ሰዎችን ወደ ክርስትና ይመልሳል። Okay፣ ወደ ክርስትና ይመልሳል። At least ወደ ጥንታውያን አብያተ ክርስቲያናት ይመልሳል። ለዛ ነው እና በደንብ አድርጋችሁ ተመልከቱ። አሁን በመጽሐፍ ቅዱስ ነው የሚመዘነው ሲባል ለምሳሌ ምን ማለት አይደለም። ለምሳሌ እኔ መጽሐፍ ቅዱስን መጣና እንዲህ ይለዋለሁ፣ እንደው መጽሐፍ ቅዱስ ሆይ፣ guys ስጠይቀው ግን ቢመልስስ አስበዋል። እዚህ እሺ፣ አየህ፣ መጽሐፍ ቅዱስ ሆይ እንደው አንዳንዶች ጥምቀት ለድህነት ያስፈልጋል ይላሉ። ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም? እስቲ ምን ትላለህ? እና ከዛ በኋላ እሱ ደግሞ ድምፅ ያወጣል። ምኑ? መጽሐፍ ቅዱስ ምን ብሎ okay ጥምቀት ለድህነት ያስፈልጋል አዎ ይላል። እንደዛ ብሎ ቀጥታ አይመልስም። ስለዛ ምንድን ነው የምታደርገው ከተባለ አንተ ነህ ገልጠህ ታነበዋለህ። ጽሑፍ ስለሆነ ውስጡ ገልጠህ ታነበዋለህ ነው አይደለ? ገልጠህ ስታነበው የምትረዳው ነገር አለ። ያንን መረዳትን ትይዝና ከዛን ምን ታደርገዋለህ? መመዘኛ ታደርገዋለህ። ስለዚህ መመዘኛ ያደረከው ምንድን ነው ማለት ነው ስለው ቅድም ወንድሜ እንዴት ምን አለኝ? መረዳቴ ነው። አዎ አለ። እስቲ መጽሐፍ ቅዱስ ደግሞ እንዴት መመዘኛ እንደሚሆን አሳየኝ። ይኸው ከዚህ ውጭ ሌላ መመዘኛ ልታደርግበት በምን መልኩ መመዘኛ ታደርገዋለህ? ከዚህ ውጭ እስቲ መጽሐፍ ቅዱስ ከዚህ ውጭ መመዘኛ በምን መልኩ ማድረግ እንደምችል እስቲ ንገረኝ።
Okay፣ ጥያቄን የምመልስልህ ከጥያቄ ጋር ቢሆንም ይቅርታ okay፣ I think ህግን ከጣስኩኝ ከይቅርታ ጋር። ለምሳሌ ኦርቶዶክስ ቤተክርስቲያን ሌሎች መጽሐፎች ወይም የብሉይ ኪዳን አገልግሎቶች ያስፈልጋሉ፣ ታቦት፣ የተለያዩ ነገሮች ያስፈልጋሉ ብላ ታስተምራለች።
አታስተምርም።
ምክንያቱም ያው እኔ
አታስተምርም።
አኬ ከይቅርታ ጋር
የብሉይ ኪዳን ታቦት ያስፈልጋል ብላ አታምንም።
Of course እሺ፣ ታቦት የሚባለው ነገር ለምን መሰለህ አክዬ፣ እኔ ከኦርቶዶክስ ቤተክርስቲያን ነው የወጣሁት፣ ግን
ታቦት ከሆነ ዴቭ አሁን ታቦት ስንል እኛ የጌታ ጠረጴዛን ነው። ስለዛ የጌታ ጠረጴዛን ስለሆነ እኛ ታቦት ብለን ጠራነው። ግዴታ ታቦት ብለህ ጥራው የሚል የለም። በውጭ ዓለም ታቦት ብሎ ላይጠሩት ይችሉ ይሆናል። ስለዛ ግዴታ ታቦት በሚለው አካል ሲጀመር በእኛ ቤተክርስቲያን፣ በኢትዮጵያ ቤተክርስቲያን ከጥንት ጀምሮ እንደውም በዋናነት መጠሪያው ታቦት ሳይሆን መሰዊያ የሚለው ነው። ቅድስት ጠረጴዛ፣ የጌታ ጠረጴዛ የሚለው እነዚህ ናቸው። ከጥንት ሌሎችም አብያተ ክርስቲያናትም more ይህንን prefer ያደርጋሉ። ለማንኛውም ግን እስኪ ወደ ዋና ሀሳብ ግባ። ያው ይሄ
ወደ ዋና ሀሳቤ ልመለስልህ፣ የስሙ ችግር ስለሌለብን ማለት ነው። ግን ምን አለ መሰለህ፣ አሁን ኦርቶዶክስ ቤተክርስቲያን ይሄ ስርዓት ያስፈልጋል ስትል መጽሐፍ ቅዱሳዊ መነሻ ይዛ ይሄ ነገር ያስፈልጋል ብላ ታምናለች። ለምዕመኑም ታስተምራለች። ቁርባን፣ የተለያዩ የህፃናት ጥምቀት፣ የተለያዩ ስርዓቶችን ያስፈልጋል ብላ ስለምታምን ለምዕመኗ ታስተምራለች። ይሄ ትምህርቷ ግን የእሷ መረዳት ነው ወይስ መጽሐፍ ቅዱሳዊ መረዳት ነው ስንል የእሷ መረዳት ነው ሊሆን የሚችለው። ምክንያቱም ሌሎች በክርስትናው ዓለም ውስጥ ያሉ የመጽሐፍ ቅዱስ ክርስትናዊ ዓለም የሆኑ ፕሮቴስታንቱ ለምሳሌ Only Jesus፣ other ካቶሊክ የሚባሉት ማህበረሰቦች ይህንን ሊቀበሉት አይችልም።
Only Jesus ክርስቲያን ውስጥ ነው ያለው።
አሁን ይሄ ትምህርት የኦርቶዶክስ መረዳት ነው ወይስ የመጽሐፍ ቅዱሱ መረዳት ነው?
አይ፣ ፕሮቴስታንት ከጊዜ በኋላ ያውም ከፕሮቴስታንትም ደግሞ ሉተራኖችን አይመለከትም። በቅርብ ጊዜ የመጡ የዛሬ ስንት የሆነ የተወሰነ ዓመት በፊት የመጡ ሰዎች ተነስተው ቢክዱት ይህንን እውነት ከጥንትም ጀምሮ የመጣው ለ1500 ዓመት ሙሉ ታምኖ ከዛ በኋላ ፕሮቴስታንቶቹ መጥተው ቢቃወሙትም ስለተቃወሙት ብቻ የእኛ መረዳት ነው ብለን የምንይዝ አይደለንም። እንዴ ፕሮቴስታንቶች ናቸው የራሳቸውን መረዳት ይዘው የመጡት። ቅዱስ ቁርባንም ጥምቀትም ሁሉ የራሳቸው ቀጥታ ከጌታ የመጣ ትምህርት ነው። ይህንን በምን እናውቃለን ከተባለ አሁን የእኛን ከሆነ የጠየቀኝ እኛ ቤተክርስቲያን ውስጥ ዝም ብሎ ልክ እንደ ፕሮቴስታንት ዝም ብሎ መጽሐፍ ቅዱስ ዝም ብለህ አንብበህ ብቻ እንደዚህ ውስጥ ተርጉም የሚባል ነገር የለም። ያለው ምንድን ነው ከተባለ ከሐዋርያት ጀምሮ የተላለፈልን የክርስትና ትምህርት አለ። በቃ ትምህርቱ እንደ ትምህርት አለ። በቤተክርስቲያን ሕይወት ውስጥ ተገልጦ የሚኖር ትምህርት አለ። ልክ እንደምን መሰለ፣ ለምሳሌ ጳውሎስ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ጌታ እርሱ ኢየሱስ ክርስቶስ ገልጦልኛል እንጂ ይላል አይደል? ማን የገለጠለት?
ጌታ ኢየሱስ ክርስቶስ።
እሺ፣ ጌታ ኢየሱስ ክርስቶስ ገልጦለታል። ክርስቶስ ከገለጠለት አንዴ ይቅርታ፣ ክርስቶስ ኢየሱስ ከገለጠለት እና እሱ ደግሞ ከጌታ ከተቀበለው እሱ ደግሞ ለሌሎች ሰዎች ያቀብላል። ስለዚህ አሁን ትምህርቱ በቅብብሎሽ እንደዚህ ነው የሚያልፈው፣ ከጌታ ወደ ሐዋርያት፣ ከሐዋርያት ወደ ሰው። ልክ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይም እኔ ደግሞ ለእናንተ የሰጠሁትን ከጌታ ተቀብያለሁ ይላል። ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከማን ተቀብያለሁ?
ከጌታ።
ከጌታ ተቀብያለሁ። So በቅብብሎሽ ነው የሚያልፈው ሁልጊዜም ቢሆን የክርስትና ትምህርት በቅብብሎሽ የሚያልፍ ነው።
Okay.
መጽሐፍ ቅዱስ እጅ ላይ መጽሐፍ ቅዱስ አለ። አንዴ ቆይ ልነግርህ ነው። አልጨረስኩም። ቆይ ዴቫይ ልጨርስና መጽሐፍ ቅዱስ እጅ ላይ አለ።
ወይ እሺ። እጄ ላይ አላስኩም። ስልኬን ያው አንተ ጋር እያወራሁበት ስለሆነ ሌላ መጽሐፍ ቅዱስ አላስኩም። ውጭ ላይ ነው እያወራሁ ያለሁት። አንብብልኝ፣ ችግር የለውም። Okay.
ቆይ ላሳያችሁ guys፣ አንዴ ለእናንተ አንዴ።
አኬ ችግር የለውም፣ ማንበብ ትችላለህ።
ቆይ በዛው እነሱም ይዩት ብዬ ነው።
እሺ።
ሁለተኛ ጢሞቴዎስ ነው ምዕራፍ 2 ቁጥር 2።
እሺ።
እሺ፣ ከቁጥር 1 ጀምሮ እናንብበው። ይታያላ?
አዎ ይታየኛል። አኬ ችግር የለውም አንብበው፣ ሀሳቡን ስለምረዳው።
እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይልና ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ
ስጥ።
አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ብሎ ይናገራል። ተመልከት ምን ብሎ ነው የተናገረው? ቁጥር 2 ላይ ብዙ ሰዎች የመሰከሩለትን ከእኔም ደግሞ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው ያለው። ለሌሎች ሰዎች አደራ ስጥ ብሎ ከተናገረ ከማን የሰማውን? ከራሱ ከጳውሎስ። ከጌታ ወደ ጳውሎስ ይሄዳል ትምህርቱ። ከጳውሎስ ወደ ጢሞቴዎስ፣ ከጢሞቴዎስ ደግሞ ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች። አይተዋል። እንዲህ በቅብብሎሽ የክርስትና ትምህርት ያልፋል። ትምህርቱ እንደ ትምህርት እንዲህ በቅብብሎሽ ያልፋል። መጽሐፍ ቅዱስ ደግሞ አብሮ አለ፣ ይሰጣል። መጽሐፍ ቅዱስም በተለያዩ አጋጣሚ መልእክታት ተጽፈዋል። መጽሐፍ ቅዱስ ይህንን ትምህርት ይዘን ነው የምናነበው። ያ ትምህርት በቤተክርስቲያን ውስጥ የመጣውን ትምህርት ሳንለቅ እሱን ተይዞ ነው መጽሐፍ ቅዱስ የሚነበበው ብለን ነው የምናምነው እኛ። ስለዚህ አሁን የማን መረዳት ነው ካልከኝ የሐዋርያት መረዳት ነው እኛ ጋር ያለው ከዚህ አንጻር ማለት ነው። ስለዛው ወጣ። እሺ ሚዚሽያናን ወዳጄ።
አቤት።
ሰላም ለአንተ ይሁን።
ሰላም ለአንተ ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን።
አለን አለን።
እሺ።
መቀጠል እንችላለን መሰለኝ። አይሉ
አዎ ያው ይችላል። ፕሮቴስታንት ነው አይደል?
አ።
እሺ፣ መጽሐፍ ቅዱስ መመዘኛ ነው በሚለው ላይ ነበረ እያወራን ያለ ነው። እስቲ reflection ስጥ እስካሁን ከተወራው አንጻር፣ ይህንን ሀሳብ ስለሰማው እንዳል ደግሞ ቀጥል።
እሺ፣ ማለት መጽሐፍ ቅዱስን የሚለካው ወይም በእኛ አእምሮና በእኛ አስተሳሰብ ልክ ሳይሆን ስናነባው ወይም ጊዜ ስናሳልፍ ከሱ ጋር የሚገልጥ መንፈስ ቅዱስ እኛ ውስጥ አለ። ለቅዱሳን የተሰጠ መንፈስ ቅዱስ እኛ ውስጥ አለ። ያ መንፈስ የሚገልጥልን እውነት እንረዳለን እንጂ ከኛ ከራሳችን እውቀትና ግንዛቤ የተነሳ መጽሐፍ ቅዱስን ልንተረጉም አንችልም። መንፈስ ቅዱስ ግን በምናነብበት time በየትኛውም time ላይ ሊገልጥልን ይችላል። ይህ ማለት ኢየሱስ ክርስቶስ ደቀ መዛሙርቱ አንድ ቃል ብሏቸዋል። ብዙ ጊዜ ያወራቸውን ቃላቶች አላስተዋሉትም ነበረ፣ ግን መጽሐፍን ያስተውሉ ዘንድ አእምሯቸውን ከፈተላቸው ብሎ የተናገረው ቃል አለ። ስለዚህ መንፈስ ቅዱስ ነው መጽሐፍ ቅዱስን የሚያብራራልን ብዬ አምናለሁ እኔ።
ስለዚህ አሁን እያልክ ያለው መጽሐፍ ቅዱስን ስታነብ የምትረዳው ነገር አለ እና አትሳሳትም ማለት ነው። መንፈስ ቅዱስ ስለሚያስረዳ።
አዎ።
አትሳሳትም መጽሐፍ ቅዱስን አንብበህ ስትረዳ?
አልተሳሳትም ማለት ምናልባት ጥያቄ የሚፈጥርብኝ ነጥብ ካለ።
እሱንማ መንፈስ ቅዱስ ያስተምርሃል እና እስቲ check እናድርገው መንፈስ ቅዱስን። መንፈስ ቅዱስ አሁን አንተ ያልከው መሰለህ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ይህ ምን ማለት ነው? እስቲ ይህንን መንፈስ ቅዱስ እንዴት ያብራራዋል? እስቲ።
አዎ፣ ምናልባት ዮሐንስ 3 ላይ ያለው ሀሳብ ኢየሱስ ክርስቶስ ገና መንገድ ጠራጊ ዮሐንስ አገልግሎትን በጀመረበት time፣ የኢየሱስን አገልግሎት ኢየሱስን እያስተዋወቀ ባለበት time ላይ ዮሐንስ 3 ላይ የውሃ ጥምቀት አልጀመረም ነበረ፣ በመጽሐፍ ቅዱስ አስተምሮት ማለት ነው። ሰው ከውሃና ከመንፈስ ካልተወለደ ያለበት ኢየሱስ የዛ የክፍሉ አውድ ይለያል። በአይሁድ በሮች ላይ የሚቀመጡ ጋኖች ነበሩ በዛን time ላይ ማለት ነው። ስለዚህ ውሃው ከዛ ሁሉም ሰው ለመንጻት በዛ በተሞሉት ጋኖች ይታጠብ ነበረ በአይሁድ ባህል ላይ ማለት ነው። ስለዚህ ዮሐንስ 3 ላይ ያለው ሀሳብ ጥምቀት አልጀመረም። ጥምቀት የጀመረው ማቴዎስ 28 አካባቢ እንግዲህ ሂዱና አሕዛብን ሁሉ ካለበት time ጀምሮ እንጂ ዮሐንስ 3 ላይ አልጀመረም።
አይ እንዴ፣ እኔ እንጃ፣ እኔ ይቅርታ አድርግልኝና አሁን እኔ እንዴት እንደሆነ ማስረዳቱ አልገባኝም። እኔ አሁን ጥምቀት ነው አላልኩም እኮ። ያልኩት ምንድን ነው፣ እንዳለውና መንፈስ ቅዱስ እንዴት ነው የሚረዳው ብቻ ነው። እሱን መረዳት ብቻ እንድትሰጠን ነው እንጂ ጥምቀት አይደለም እንድትል አይደለም። እኔ ጥምቀት ነው መች አልኩኝ? ገና ካልኩኝ ያሳያለሁ በማስረጃ። Okay። ግን እንዴት ነው እስቲ ውሃ የሚለው ምንድን ነው የሚለው እስቲ ለምሳሌ?
ውሃ ማለት የእግዚአብሔርን ቃል ነው። ኢየሱስ ክርስቶስ እኔ የምሰጥሽ ውሃ እንዳላት የእግዚአብሔር ውስጣችን የተቀመጠው ያ የህይወት ቃል ነው እንጂ ውሃ የተባለው እውነትም ሰዎች የሚረጫጩበት ወይም ጠልቀው የሚመጡበት ውሃ አይደለም።
ስለዛ ውሃ የተባለው የእግዚአብሔር ቃል ነው እያልከኝ ነው። ውሃ የሚለው እንትን ላይ ዮሐንስ ወንጌል ምዕራፍ 4 ላይ የህይወት ውሃ ይላል አይደለ?
አዎ፣ የህይወት ውሃ ከወንዙ ከሆዱ ይፈልቃል ምናምን እያለ ያወራል።
ታዲያ እሱንማ እኮ አሁን አየህ፣ እሱንማ ዮሐንስ ሲተረጉም መንፈስ ቅዱስ ብሎ ተርጉሞታል። አንተ ደግሞ ውሃ ብለህ እየተረጎምከው ነው። ዮሐንስ ጋር ነው መንፈስ ቅዱስ ያለው ወይስ አንተ ጋር ነው?
የእግዚአብሔር መንፈስ፣ የእግዚአብሔር ቃል by the way መንፈስ ያለበት ቃል ነው።
አልገባኝም።
ይህ ቃል ከውስጣችን ይፈልቃል ማለት የህይወት እንጀራ ነው። እሱ ደግሞ የህይወት ውሃ ነው። ህይወት ያለበት ነው እግዚአብሔር።
ይህ ቃል ከሆዳችን ይፈልቃል አይልም። የህይወት ውሃ ወንዝ ከሆዱ ይፈልቃል ነው የሚለው። የህይወት ውሃ ወንዝ ከሆዱ ይፈልቃል የሚለውን ደግሞ ይህም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ። ጌታ ገና ስላልከበረ መንፈስ ቅዱስ አልወረደም ነበርና ብሎ ነው የሚያብራራው። So ዮሐንስ ውሃ የሚለውን መንፈስ ብሎ ሲያብራራ፣ አንተ ደግሞ ቃል ብለህ አብራራ። So ማናችሁ ጋር ነው? አንተ ጋር ነው ወይስ ዮሐንስ ጋር ነው መንፈስ ያለው? መንፈስ ቅዱስ?
ማለት መንፈስ ቅዱስ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ የሚሰጠው ነገር ነው እንጂ ለማንኛውም ግለሰብ ዝም ብሎ የሚሰጠው ነገር አይደለም።
ስለሱ አይደለም ያወራሁት፣ ይቅርታ አድርግልኝ ናኑ ወንድሜ። ያወራሁት ስለምንድን ነው? አንተ ውሃ የሚለውን መንፈስ አልክ፣ ይቅርታ ውሃ የሚለውን ቃል አልክ። ቅዱስ ዮሐንስ ደግሞ መንፈስ ቅዱስ ነው አለ። የሚያብራራልኝ ደግሞ መንፈስ ቅዱስ ነው። ስለዛ መጽሐፍ ቅዱስ አለ ጭራሽ አልሳሳትም አልክ። እንደዚህ የሚል ፕሮቴስታንት የለም። በዚህ ከፈለክ የጳውሎስ ፈቃዱን አሳይሃለሁ። ማንም ሰው እንደፈለገ እያነሳ አንስቶ ለራሱ መተርጎም ምናምን አይቻልም፣ ሌሎች መተርጉማንን መመልከት አለበት ብሎ የተናገረበትን ጳውሎስ ፈቃዱ የፕሮቴስታንት መምህር ነው። እሱን ለጊዜ ያዘል አድርገውና ግን አንተ በመጣበት ብቻ ለማስተናገድ ያህል አንተ የአንተ መረዳት infallible ነው ብለህ ነው የምታምነው። ተመልከት፣ የአንተ መረዳት ሊሳሳት አይችልም፣ infallible ነው። ሊሳሳት የማይችለው normal ራሱ መጽሐፍ ቅዱሱ በቁሙ ብቻ ሳይሆን የአንተ መረዳትም ሊሳሳት አይችልም። ሁለት ነገሮች አሉ የማይሳሳቱ አሁን በአንተ እምነት፣ አንደኛው መጽሐፍ ቅዱስ ነው። ሁለተኛው አንተ ራስህ ደግሞ አንብበህ ደግሞ የተረዳው መረዳትም infallible ነው። የፕሮቴስታንት እምነት አይደለም ግን አሁን አንተ ግን ያው የፕሮቴስታንት እምነት አይደለም ማለት አልችልም ነገሩ። አንተም ፕሮቴስታንት ነህ፣ ያው እምነቱን ይዘኸዋል ነገሩ። ስለዛ ምንድነው አሁን ምንም ልሳሳት አልችልም ስላልክ ውሃ የሚለውን ቃል ነው ወይስ ማነው መንፈስ ቅዱስ የሚለውን? ዮሐንስ መንፈስ ቅዱስ ነው ሲል ውሃ የሚለውን የህይወት ውሃ የሚለውን አንተ ደግሞ ቃል ነው አልክ። ማናችሁ ጋር ነው የእግዚአብሔር መንፈስ ያለው? ማናችሁ በእግዚአብሔር መንፈስ የተናገራችሁት አሁን?
እሺ ወዳጅ፣ ማለት አንድ ነገር እንድትረዳ የሚፈልገው ነገር ስታወራኝ normally መጽሐፍ ቅዱስ አንብቦ እንደተረዳ ሰው እንጂ ፕሮቴስታንት ገለመሌ ገለመሌ በሚባሉት ነገሮች ላይ ብዙም ባታወራኝ ደስ ይለኛል። እኔ የምቀበለው አንድ መጽሐፍ ቅዱስ አለ፣ የእግዚአብሔር እስትንፋስ የሆነ ወይም የእግዚአብሔር መንፈስ ያለበት የእግዚአብሔርን ቃል እቀበላለሁ። ከዛ angle እናወራለን እንጂ ለምሳሌ የቃለ ሕይወት doctrine አስተማሪ፣ የመካነ ኢየሱስ አስተማሪ፣ የሙሉ ወንጌል እንደዚህ እያለ እነዚህ አስተምህሮቶች ሁሉ መካከላቸው ልዩነት አለ። ይሄ ካልከኝ እርስ በርሱ ስለሚጋጭ እኔ በእነሱ ስር ሳልሆን በመጽሐፍ ቅዱስ ስር ነው ያለሁት። መጽሐፍ ቅዱስ የሚገልጥልኝን እውነት እናገራለሁ ደፍሬ። ከዚያ ያለፈ ግን ጥያቄ የፈጠረብኝ ነገር ካለ እስከምረዳበት time ድረስ።
አብዛኛው ፕሮቴስታንት እንደዛ ነው። በቃ ማለት ስለ እነሱ ምን አገባኝ ነው። ያው በቃ እኔ የተረዳሁት ነገር አለ፣ እሱን ነው ይዤ የሚቀጥለው ነው። ስለዛ ችግር የለም። ያው አንተ በያዝክበት ጠይቄሃለሁ፣ መልስልኝ። ጥሩ ነው። ግን ያው individualism ማለት እንደዚህ ነው። እሺ፣ ስለዛ አሁን ምንድነው ናኑ አንተ ጋር አንተ ነህ በመንፈስ የተናገርከው ወይስ ዮሐንስ ነው? ውሃ የህይወት ውሃ የሚለውን አንተ ቃል ነው ስትል እሱ መንፈስ ቅዱስ ስላለ።
By the way ዮሐንስ የሰማውን የተናገረው ከኢየሱስ ክርስቶስ አጠገቡ ሆነው በመንፈስ ተመርተው የጻፉት ጸሐፊያን ሌላ እንደሆኑ ገምታለሁ። ዮሐንስ ግን ያየውንና የሰማውን ሐዋርያ ስለተባለ ምስክርም ነው። የዓይን ምስክርም በጆሮም የሰማውን ነው የጻፈው።
ስለዚህ
አሁን ለምሳሌ በመንፈስ የጻፉ መጽሐፎች አሉ።
በመንፈስ እሺ፣ ይሄኛው ዮሐንስ ወንጌል በመንፈስ አይደለም የተጻፈው።
ዮሐንስ ወንጌል ግን ኢየሱስ ክርስቶስ ቃል በቃል የተናገረውን ነገር ነው ወደ መጽሐፍ ወርዶ። እንደውም Bible ላይ ከሆነ የኢየሱስ ንግግሮች እንዳለ tick የተደረጉ ናቸው። ኢየሱስ የተናገረውን ቃል በቃል ዮሐንስ ይናገራል እንጂ ከራሱ ወይም ከመንፈሱ አይደለም የተናገረው።
አንተስ እሺ የተናገርከው በመንፈስ ነው?
እኔ እግዚአብሔርን ቃል የነገርኩ።
እኮስ በመንፈስ ተረድተህ ማለት ነው።
አሃ፣ በመንፈስ ባይሆንማ እንዴት መናገር ይችላል ይህን ቃል?
Amazing። አሁን አንተ ስትናገር በመንፈስ ነው፣ ዮሐንስ ግን የሰማውን ነው እንጂ በመንፈስ አይደለም። ሲጀመር ዮሐንስ የሰማውን ነው ይላል። አሁን እዛ ጋር ቀጥታ የተናገረው ምንድን ነው? ኢየሱስ በዛ በታላቁ በዓል ላይ ምን ብሎ ተናገረ? ድምፁን ጮክ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣም፣ መጽሐፍ እንደሚል በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ብሎ ተናገረ። ይህን አስቀመጠ ዮሐንስ አስቀመጠና ከዛን ራሱ ደግሞ ከታች comment አደረገ። ምን ብሎ? ይህም በእርሱ የሚያምኑ ይቀበሉ ዘንድ ስላላቸው ስለ መንፈስ ተናገረ አለ። አሁን ይሄ የራሱ ዮሐንስ ንግግር ነው። ዮሐንስ ሲናገር በመንፈስ አይደለም። አሁን ወንድማችን እንደሰማችሁት አንተ ስትናገር ግን በመንፈስ ነው። Are you serious? ዮሐንስ ሲናገር በመንፈስ አይደለም፣ እኔ ግን ስናገር በመንፈስ ነው እንዴት ትለኛለህ ብሎ ምን ማለት ነው? አሁን እንዴት ነው አንተን በመንፈስ ነህ ብዬ ልመንህ?
ማለት አልተግባባንም።
ዮሐንስ ሲሆን ግን በመንፈስ አይደለም ብዬ ልመንህ?
አልተግባባንም ወዳጄ። እኔ እያልኩ ያለሁትን ነጥብ ስማኝ። ማለት የእግዚአብሔር ቃል ራሱ መንፈስ ነው የምናገርህ ቃል ማለት ነው። ለምሳሌ ሰው ዳግመኛ ካልተወለደ የሚለው ቃል የእግዚአብሔር ቃል መንፈስ ያለበት ቃል ነው፣ ሚስጥር ያለበት ቃል ማለት ነው። እኔ የምናገርህ ቃል መንፈስ ነው እንጂ እኔ መንፈስ ነኝ እያልኩ አይደለም።
አይ መንፈስ ነህ እኔም አላልኩም እኮ፣ መንፈስ ነኝ ብሎ አላልኩም። በመንፈስ ግን
ለምሳሌ ይኸውልህ ለዓለማዊ ሰው ለፍጥረታዊ ሰው የእግዚአብሔር ቃል ነገር ወይም የእግዚአብሔር የመስቀል ስራ ሞኝነት ነው፣ እኔ የምናገርህ ማለት ነው። ገብቷል። እኔ ውስጥ ግን መንፈስ ቅዱስ ስላለ ይሄን ነገር understand ማድረግ ችያለሁ፣ መረዳት ችያለሁ። ስለዚህ ያን ውስጤ ደግሞ ለእግዚአብሔር ቃል እነግርሃለሁ እንጂ መንፈስ ያለበትን ቃል እነግርሃለሁ እንጂ እኔ መንፈስ ነኝ እያልኩ አይደለም።
ወይም ከዮሐንስ እበልጣለሁ አንሳለሁ የሚል ውስጥ definition አልገባውም እዛ ውስጥ።
አይ እኔ መንፈስ አይ እኔ መንፈስ ነህ አላልኩም። ና መንፈስ ነኝ ብሎኛል አላልኩም። ግን ስትናገር በመንፈስ ነው የምትናገረው። Meaning መንፈስ እንዳቀበለ ወይም መንፈስ እንዳስረዳህ ማለት ነው። መንፈስ እንዳስረዳህ ትናገራለህ። ልክ ወደ ዮሐንስ ስትሄድ ግን አይ በመንፈስ አይደለም የተናገረው፣ ይሄ የሰማውን ብቻ ነው የተናገረው አልከኝ። አይተዋል ልዩነቱን። ስለዚህ አንተ ስትናገር በመንፈስ፣ okay፣ ዮሐንስ ሲናገር እንደሰማው ነው እንጂ በመንፈስ አልተናገረም የሚል ነገር እናስቀምጥ። ይህ ስህተት ነው። Okay።
No፣ ለምሳሌ ወዳጅ ዮሐንስ ሁሉንም ቃል አላልኩም። አሁንም ሁሉንም ቃል አላልኩም። ግን ለምሳሌ ይህንን ቃል ሉቃስ ተርኮታል፣ እንደገና ማርቆስ ተርኳል፣ እንደገና ደግሞ ማቴዎስ ተርኮታል።
ይኸው ቢያንስ ጋር ነው የተረከው?
እም?
የቱ ጋር ነው የተረኩት ደግሞ እነሱ? ይሄ መንፈስ
No፣ ለምሳሌ የምልህ አሁንም አልተረዳኝም። ዮሐንስ 3ን አይደለም የምልህ። ለምሳሌ ዮሐንስ የጻፈውን መልእክት ማቴዎስ ደግሞታል። እንደገና ሐዋርያው ማን ነው? ሉቃስ፣ እንደገና ማርቆስ ተርኮታል። አራቱም ወንጌላት ተርኮታል። የተለያየ ሀሳብ ያላቸው ማለት ነው፣ በየራሳቸው ምልከታ ማለት ነው። ነገር ግን ኢየሱስ ራሱ ቃል በቃል የተናገረው
በራሳቸው አገላለጽ ያስቀምጡታል ነው።
አዎ፣ በነበረበት በአካባቢ ሁኔታ በተረዱበት መረዳት ልክ።
በተረዱበት መረዳት ልክ።
ያ ባይሆንማ ኖሮ አንዱ ኢየሱስ
የመረዳት ልክ የነሱ የመረዳት ልክ ነው እንጂ ቆይ የእግዚአብሔር ቃል ነው። አንዴ ፖዞንግ ፖዞንግ መጽሐፍ ቅዱሱ ለምሳሌ ወንጌላት የማቴዎስ ወንጌል፣ የዮሐንስ ወንጌል መጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው።
የእግዚአብሔር ቃል ነው።
አዎ።
ሙሉ በሙሉ።
ማለት ለምሳሌ ይኸውልህ የኢየሱስ በተሰቀለ 3 ሰዓት የሚል አለ፣ 9 ሰዓት የሚል አለ፣ 6 ሰዓት የሚል አለ። ይሄ ምን አይነት ምልከታ እንደሆነ መረዳት ይጠበቅብሃል አንተ። ለምሳሌ ዮሐንስ ካስተዋለው፣ ጴጥሮስ ማለት እንደገና ማቴዎስ ካስተዋለው፣ ማርቆስ ካስተዋለው፣ ሉቃስ ካስተዋለው ሊጽፍ ይችላል መጽሐፉን በሰዓቱ ከነበረው ከአካባቢው እንትን የተነሳ ማለት ነው።
ተረዱት ልክ ነው የሚጽፉት እንጂ ቆይ አንዴ የእግዚአብሔር ቃል ነው ትለኛለህ። መለስ ብለህ ደግሞ ስጠይቀህ ደግሞ ቆይ ሙሉ በሙሉ የእግዚአብሔር ቃል ነው አይደለም መጽሐፍ ቅዱሱ?
እግዚአብሔር ቃል ነው።
ሙሉ በሙሉ?
አዎ።
የእግዚአብሔር ቃል ከሆነ ታዲያ ለምንድን ነው የእግዚአብሔር ቃል ያለ እግዚአብሔር መንፈስ ይጻፋል እንዴ?
አልተግባባንም ወዳጅ። አሁንም ለምሳሌ ይኸውልህ
ቆይ ቆይ ቆይ፣ የእግዚአብሔር ቃል ያለ እግዚአብሔር መንፈስ ይጻፋል አይጻፍም?
የእግዚአብሔር ቃል የሚጻፈው መንፈስ ቅዱስ ምሪት ነው። እሺ ልቀበልስ?
እሺ፣ ዮሐንስ በመንፈስ ቅዱስ ተመርቶ ውሃውን መንፈስ ቅዱስ አለው። አንተ ደግሞ ቃል አልከው። ማን ነው በመንፈስ ቅዱስ ተመርቶ እየተናገረ ያለው አሁን?
እኔ የዮሐንስ 3ን ሀሳብ መረዳት ነገርኩ።
እሺ፣ ዮሐንስ 3:5 ላይ እሺ እንመለስ። ውሃ ያልከው ማን ውሃ የሚለውን ቃል ብለሃል።
አዎ።
ሰው አሁን ተመልከት በደንብ፣ ሰው ከውሃ እና ከመንፈስ ካልተወለደ በቀር ሲል መንፈስ የሚለውን ትተረጉማለህ? ሌላ ትርጉም ነው ያለው ትላለህ?
መንፈስ የእግዚአብሔር ቃል ራሱ መንፈስ ነው ብዬ የምረዳው።
ስለዚህ ምንም አተረጉም።
አሁን አንድ ነገር ተረዳኝ ወዳጅ። አሁን ብዙ ብዙ እሺ ውስጥ ይኸውልህ ከመጀመሪያው እንዳወራው ይህ የግል ምልከታዬ ነው፣ የማምንበትና የምኖርበት ነው። ማንንም ወክዬ አይደለም የማወራ person።
የግል ምልከታ ነው ወይስ የመንፈስ ቅዱስ ሀሳብ ነው?
እኔ የምኖርበትን አምኜ የተቀበልኩትን ነገር በእኔ በራሴ እምነት ሞግተኝ እንጂ international አታርገው፣ በግል personal አድርገህ አውራኝ ስታወራኝ።
አይ ቆይ እሺ፣ አይ ቆይ አንዴ፣ የግል ሀሳብ ስትል መንፈስ ቅዱስ ዝም ብሎ ለግል ለብቻ ነው እንደ ይመጣል? ሌላ ሰው ለእነሱ አልመጣላቸውም? ለሌሎቹ?
ለማን ነው?
ለሌሎቹ ፕሮቴስታንቶችም ቢሆን ይኸው ሌሎቹ መንፈስ ራሱ ውሃ የሚለውን መንፈስ ነው ይላሉ። ለምሳሌ አንዳንዶች።
ስለ ሌሎቹ ያው ለምሳሌ ብርቅዬ ሰዎች የተባሉ ሰዎች አሉ። የዓለማችን መጽሐፍ ቅዱስን ታድሰው ያደረጉ ከካቶሊክ ቤተክርስቲያን የወጡ እነ ሉተር፣ እነ የቃለ ሕይወቱ ማን ነው ይሄ ስሙን ጥራልኝ፣ ስማቸውን ብዙም እነ ካልቪን እነ ካልቪን ምናምን የተባሉ ሰዎች በራሳቸው በመንፈስ ቅዱስ ምሪት ተመርተው መጽሐፍ ቅዱስን ሊያድሱና update ሊያደርጉ ችለዋል።
መንፈስ ቅዱስ አቀበለኝ በሉ።
ነገር ግን እኔ እያልኩ
ብርቅዬ ካልካቸው ውስጥ እኮ ሉተር እኮ አሁን ጥምቀት ይህንን ክፍል ራሱ ጥምቀት ብሎ ነው የፈታው። ብርቅዬ ያልካቸው ሰዎችም ቢሆኑ አሁን እሱ ሳይሆን ቁም ነገሩ የአንተ የግሌ መረዳት ነው አልክ። የአንተ የግል መረዳት ነው ወይስ የመንፈስ ቅዱስ ሀሳብ ነው?
አልኩህ እኮ ማለት አሁን ወደ ሌላ ጥያቄ ብንሄድ ነው የሚሻለው። ምክንያቱም እኔ የማምነው ነገር ልንገርህ፣ በዚህኛው ጉዳይ ላይ ዮሐንስ 3 ላይ ያለውን ጉዳይ የምረዳው የህይወት ቃል የሚባለው ወይም ውሃ የሚባለው የእግዚአብሔር የህይወት ቃል ያለበት ነው፣ ከሆዳችን የሚፈልቀው የምንናገረው ማለት ነው። ያ ነው መረዳቴ። ከዛ ያለፈ ጥምቀት ነው ብዬ አልቀበልም። ጥምቀት እንዳልኩ ገና ኢየሱስ ክርስቶስ ሊያረግ ሲል ለሐዋርያትን የላከባቸው ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ያላቸው እዛ ነው። አሁን ጥምቀት ዋና issue አይደለም። ግን ጥምቀት ለአንተ እንዴት ነው ጠይቀኝና ልመልስልህ።
አንዴ ጥምቀት አይደለም የሚለው ላይ ብቻ ነው እያተኮርክ ያለው፣ ትርጓሚው ላይ አይደለም፣ ማብራሪያው ላይ አይደለም። በደንብ አድርገህ ስማኝ። መንፈስ የሚለውን አታረጉመም አይደል? ቀጥታ ነው የምትወስደው መንፈስ የሚለውን።
አዎ።
ውሃ የምትለዋን ለምን ተረጉማለህ? መንፈስ የሚለውን ካልተረጎምክ እየነጠልክ አንዷን ቃል እየተረጎምኩኝ አንዷን ቃል እንደዚህ ልቀበል የሚባል እንደዚህ አይነት እስኪ በዚህ መልኩ የተጻፈበት የመጽሐፍ ቅዱስ ክፍል አሳየኝ። አንዷን ቃል እዛው ጋር ካይ በምትል ቃል ተያይዘው ሁለት ቃሎች አንዷ ትተርጎም አንዷ ግን አትተርጎም የተባለበት እስቲ የሌላ የመጽሐፍ ቅዱስ ክፍል ስጠኝ። ማለት እስቲ ያቀበል እስቲ መንፈስ ቅዱስ።
ማለት እንዴት እንደሆነ ሊገባኝ አልቻለም። ማለት ጥያቄ ማለት የሆነ ከላይኛው ቃል ጋር ያገናኛል፣ ያነካካል። ማለት መንፈስ ቅዱስ እያልክ የምታወራው የትኛው እንደሆነ አላውቅም። እኔ የሚያጽናናው የምፈልገው ሌላ መጽሐፍ ቅዱስ ሌላ መጽሐፍ ቅዱስ የሚገልጥልኝ መንፈስ ቅዱስ የለም።
አንተ ያልከውን ነው። No, no, no፣ እኔ መንፈስ ቅዱስ ያልኩት እኔ መንፈስ ቅዱስ ያልኩት እኔ የእግዚአብሔር መንፈስ አይደለም። አሁን አንተ መንፈስ ቅዱስ ብለህ ስለመጣ እኔ እሱንማ ገና ይመረመራል እኮ፣ መንፈስን ሁሉ አትመኑ ተብሎ የለ። አንተ መንፈስ ቅዱስ ብለህ ስለመጣ እሱ ነው የሚያስረዳኝ ሁሉ ነገር፣ ጭራሽ አልሳሳትም እኔ መጽሐፍ ቅዱስን ሳነብ ብለሃል። ይሄ by the way በጣም ትልቅ claim ነው፣ በጣም አደገኛ የሆነ claim። እኔ ለምሳሌ እንደዚህ አልልም፣ መጽሐፍ ቅዱስን ሳነብ ጭራሽ አልሳሳትም አልልም። እኔ ማንም ደፋርም እንደዛ ብሎ አያውቅም። By the way ስናነብ አንሳሳትም ብሎ እኔ የሚያምን ማለት normal በደንብ የሚያነብብና ጤነኛ የሆነ ፕሮቴስታንት እንደዚህ ብሎ አይን ሲናገር ሰምቼ አላውቅም። የአንተ በጣም የሄደ ስለሆነ በዚህ ደረጃ የምጠይቀህ ለዛ ነው። ምንም መጽሐፍ ቅዱስን አልሳሳትም ስላልክ ለዛ ነው። አሁን ተመልከት፣ ሰው ከውሃ እና ከመንፈስ ካልተወለደ በቀር ነው የሚለው። የሚወለደው ከውሃ እና ከመንፈስ ነው ሲል መንፈስ የምትሏን አልተረጉምም፣ ውሃ የሚለውን ግን እተረጉማለሁ አለ። አንዷን ተርጉመ አንዷን ግን አተርጉም የሚል እስቲ እንደ ምሳሌ ያህል እስቲ ሌላ አንድ የመጽሐፍ ቅዱስ ክፍል አሳየኝ።
እዛ አይ እዛው ሩቅ መሄድ አይጠበቅብኝም ማለት አሁን እኮ ምንም ሌላ issue የሚያስነሳ ጉዳይ አለን ብዬሃለሁ። የእግዚአብሔር ቃል ራሱ መንፈስ ነው። ያ ነው ከውስጣችን የሚፈልቀው ውሃ የተባለው ያ ነው። የሚያረካ ነው፣ የሚያረሰርስ ነው። ያ ነው እንጂ ፍቺው ሌላ ፍቺ እስካሁን አልመጣልኝም። እኔ
አልገባኝም። ውሃ የሚለው መንፈስ ነው እያልክ ነው አሁን ደግሞ?
እግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ መንፈስ ነው።
አልገባኝም። የእግዚአብሔር ቃል መንፈስ ነው፣ መንፈስ ቅዱስን ነው። አሁን መንፈስ ነው ስትል መንፈስ ቅዱስን ነው ወይስ ምንድን ነው?
የእግዚአብሔር ቃል መንፈስ የለበትም።
የእግዚአብሔር ቃል መንፈስ ነው ስትል መንፈስ ቅዱስን ነው ወይስ አይደለም?
አይ መንፈስ ቅዱስ የለበትም የእግዚአብሔር ቃል።
ምን ማለት ነው? እስቲ መንፈስ ቅዱስ የለበትም ወይ የእግዚአብሔር ቃል ማለት? የእግዚአብሔር ቃል መጽሐፍ ቅዱስ ይኸው ለምሳሌ የእግዚአብሔር ቃል ነው። መንፈስ ቅዱስ የእግዚአብሔር መንፈስ አለበት። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው ይሄ የእግዚአብሔር ቃል ነው።
አዎ
ይኸው መጽሐፍ የእግዚአብሔር መንፈስ አለበት። ስለዚህ አሁን አንተ ውሃ የሚለውን ቃል ነው አልክና ቃል ደግሞ መንፈስ ነው አልክ።
እሺ
መንፈስ ነው ስትል መንፈስ ቅዱስ ነው እያልክ ነው ወይ?
እሺ፣ ወደ ሌላ ጥያቄ ማለፍ አንችልም?
እንችላለን። ስለዚህ
አይ የግል አረዳዴ ደጋግመህ እሱን ስትጠይቀኝ ያው ብዙም ደግሜ ማውራት ስለሚከብደኝ የግል ምልከታዬን ነግሬሃለሁ። ግን እኔ ሳይሆን መጽሐፍ ቅዱስ ሁል ጊዜም ልክ ነው።
አሁን
እኔ ሳይሆን መጽሐፍ ቅዱስ ሁል ጊዜ ልክ ነው። እኔ እናንተ ወይም ሌላ ወገኖች በተለየ አረዳድ ልንረዳው እንችላለን።
አንተ
ቅድም ወንድሜ ገብቶ እያወራ ነበር። ለምሳሌ የዛሬ ዓመት የምረዳው አረዳድና ከዛ በኋላ ደግሞ ሊለይ ይችላል። ለምሳሌ የዚህ ክፍል ጉዳይ እኔ የተረዳሁትን ነግሬሃለሁ። የአንተ መረዳትም አለ፣ የሌላ መረዳትም ደግሞ አለ። ነገር ግን ይሄ እስከሚሰበሰብ
ስለዚህ አንተ አሁን የአንተ መረዳት ሊሳሳት ይችላል።
አይ ተሳስተ ብዬ ለመናገር እንትን አለም አልደፍርም። Because ምክንያቱም አልደመደምኩኝም።
አይ
ስደመድም ነው እኔ ልክ አይደለሁም ነኝ የሚለውን ስደመድም ነው።
ተሳስቻለሁ ሳይሆን የምትለው ሊሳሳት ግን የሚችል ነው ወይስ አይደለም?
የኔ ሀሳብ በደንብ ነው የሚሳሳተው።
ሊሳሳተው።
አዎ።
ለዛ እስካሁን ድረስ ያወራነው ከንቱ ሆነ ማለት ነው። ከቀደም ጀምሮ ግን ሊሳሳት አይችልም ብለህ ስትናገር ነበር። ስለዛ የሚሳሳት ከሆነ ያንተ መረዳት፣ ለማንኛውም እንመለስ። እሺ ተመልከት እንግዲህ መጽሐፍ ቅዱስን አንብበ መጽሐፍ ቅዱስ ላይ ያለ ያንተ መረዳት ሊሳሳት ይችላል። ሊሳሳት የሚችለው መረዳትህ ከሆነ ደግሞ የተለያዩ ትምህርቶችን በአንተ በመረዳት ነው አይደለ? መጽሐፍ ቅዱስን አንብበህ በምትረዳው መረዳት ነው አይደል የምትመዝነው?
እንዴት ነው መንፈስ ቅዱስ ይገልጥልኛል ብዬ አምናለሁ። እኔ ቃልን፣ የእግዚአብሔርን ቃል።
ችግር የለም። አዎ ይግለጥልህ። ገለጠልህም አልገለጠልህም ያው ልትሳሳት እንደምትችል ነግረኸኛል። ሺህ ጊዜ ቢገልጥልህም እንደምትሳሳት ከነገርከኝ ብቻ ግን እኔ አሁን የመጀመሪያ የጠየኩት ምንድን ነው፣ የሆነ ትምህርትን የምትመዝነው መጽሐፍ ቅዱስ ላይ አንተ ባለህ መረዳት ነው ወይስ አይደለም ወንድሜ?
እንደ መጽሐፍ ቅዱስ ቃል ነው። እንዴት ነው ማንረዳዳው? ቆይ የመጽሐፍ ቅዱስ ቃል የሚለውን ከፍቻ አንብቤ የሚለውን እቀበላለሁ።
አንተ በምትረዳው ማለት
የአንተን ሀሳብ እቀበልሃለሁ ማለት ነው።
ቅዱስ ቀበለ ማን ነው ከፍተህ አንብበህ ትቀበላለህ። የተረዳውን ማለት ነው እንግዲህ አንብበህ ስትረዳ ወይስ አንብበህ ሳትረዳ ነው የምትቀበለው?
ተረድቼ ነው የምቀበለው።
ተረዳ።
እንዴ ምን ያሻሚ ጉዳይ አለው?
ስለዚህ ተረዳ። አዎ አየህ፣ አሁን ምን አለ መሰለህ ናኑ፣ መጽሐፍ ቅዱስን ታነብና ትረዳለህ። ከዛ የተለያዩ ትምህርቶችን የምትመዝነው አንተ መጽሐፍ ቅዱስን አንብበህ በተረዳኸው መረዳት ነው አይደለም?
ነው።
የአንተ መረዳት ደግሞ ሊሳሳት የሚችል ነው አይደለም?
ይችላል። በደንብ ድብና አድርጎ።
አይ፣ አንተ አሁን በጣም ጠንከር አድርገህ ነው ራሱ የተናገርከው። ጥሩ ነው ከዛኛው መመለስ። ለማንኛውም ድብን አድርጎ ሊሳሳት በሚችል መረዳት ነው የምትመዝነው። ስለዛ ልትስት ትችላለህ ማለት ነው ስትመዝን። ስለዛ መመዘኛ ያው ሰማኛ ሌላ ነው። መመዘኛ ሊሳሳት የሚችል የራስን መረዳት ነው እንጂ ሌላ አይደለም ማለት ነው።
አዎ፣ የእግዚአብሔር ቃል ማሳሳት አይችልም በየትኛውም angle። ምናልባት ብያለሁ እኔ እናንተ ወይም ሌላ ወገኖች ሊስቱ ይችላሉ፣ ወይም የአረዳድ ለውጥ ሊመጣ ይችላል። ልክ አሁን እንዳለችው ቤተክርስቲያን ቅድም እንደነገርኩ ነው። ለምሳሌ ሉተር የሚደግፈውን ካልቪን አይደግፈውም። የሙሉ ወንጌል የምትቀበለውን መካነ ኢየሱስ ላይቀበለው ይችላል። ይሄ የሰዎች መረዳት ልክ ነው።
ስለዛ መመዘኛ አሁን ምን ሆነ ማለት ነው? መጽሐፍ ቅዱስ ሳይሆን የማይሳሳተው መጽሐፍ ቅዱስ ሳይሆን የሚሳሳተው የራስ መረዳት ሆነ ማለት ነው መመዘኛ። ስለዛ በመጽሐፍ ቅዱስ የምትመዝነው ነገር አለ።
ልክ ነው። በአሁን ዘመን ካለው ሰው ነው ወይስ እንዴት?
አንተ የትኛውንም ነገር ይሁን ምንም አይነት ትምህርት ቢመጣ የምትመዝነው በመጽሐፍ ቅዱስ ነው ወይስ በአንተ መረዳት?
በመጽሐፍ ቅዱስ።
እንዴት አድርገህ? ቅድም እኮ ተነጋገርን። በመጽሐፍ ቅዱስ የምትሉት አለን። መጽሐፍ ቅዱስን አንብበህ ትረዳለህ የሆነ ነገር እንግዲህ አንተ እንግዲህ okay በቻልከው አቅም ትረዳና ያንን መረዳትን ትይዝና okay ከዚህ አንጻር በቃ ይሄ ነገር ትክክል ነው ወይም ትክክል አይደለም ትላለህ። ስለዚህ አሁን የአንተ መመዘኛ ሆኖ የተቀመጠው መጽሐፍ ቅዱሱ ላይ ያለህ የራስህ መረዳት ነው እያልኩ ነው። አግኝተኸኛል?
No፣ የመጽሐፍ ቅዱስ የክፍሉ ሀሳብ ነው። አሀ፣ የኔ መረዳት እኮ ይኸውልህ እንዳምንና እንዳጸና የሚያደርገኝ።
Guys እስቲ comment ላይ ሀሳቡን ግን አግኝታችሁታል? ዋናውን ሀሳብ አሁን እያነሳው ያለሁት ሀሳብ እየገባችሁ ነው? ደጋግሜ የማነሳው ያለመሰልቸት እናንተ በዚህ በእንትን ውስጥ ተደጋግሞ ሲነሳ በደንብ ምን እየተባለ እንደሆነ በደንብ እንድታውቁት ነው። Okay ተረድታችሁታል? ሀሳቡን ተረድታችሁታል? እናንተ ከተረዳችሁት ያው በቂ ይሆናል ማለት ነው። እሺ፣ ኑ ያለ ሰው አለ። ሀብታሙ አበበ። እሺ ምንድን ነው መሰላችሁ ሀሳቡ እያነሳው ያለሁት ነገር ምንድን ነው? ሰው በመጽሐፍ ቅዱስ ነው የሚመዘነው ምንም ትምህርት ብሎ ሲናገር አንዴ አንዴ፣ ስለዛ ካልተረዳችሁት አንዴ እኔ ልንገራችሁ ማለት ነው። ስለዛ በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙና ድጋሚ እጠይቃችኋለሁ። ሰው ለምሳሌ ብዙ ጊዜ ፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ብቻ ይሉና ምንም አይነት ትምህርት ሲጠቀስ በመጽሐፍ ቅዱስ ነው የሚመዘነው አይደል የሚሉት? በመጽሐፍ ቅዱስ ነው የሚመዘነው ነው የሚሉት። Okay እሺ መዝነው ተብሎ ሲሰጠው የሚመዝነው እንዴት በምን መልኩ ነው? በመጽሐፍ ቅዱስ ይልህና ግን መጽሐፍ ቅዱስን አንብቦ ራሱ ሰውየው ማለት ነው። ከዛን የሆነ መረዳት ይዛል። የሆነ መረዳት ይዝና እሱ የተረዳውን መረዳቱን እንግዲህ መረዳቱን ሊሳሳት ይችላል። ተመልከቱ እንግዲህ ያው የገቡትም እንዳሉት እሱ መጽሐፍ ቅዱስን አንብቦ ሊሳሳት ይችላል። የሚመዝነውም በዛው ሊሳሳት በሚችለው መረዳቱ ነው። ሊሳሳት በሚችል መረዳት ከሆነ የሚመዝነው የማይሳሳት አይነት ነገር መመዘኛ ስለሌለው የሚያምናቸው ነገሮች ሁሉ ውድቅ ሊሆኑ ይችላሉ፣ ስህተት ሊሆኑ ይችላሉ። Okay so ታዲያ በምን መልኩ ነው እንዴት አድርገን ታዲያ እንመዝን? መጽሐፍ ቅዱስን በራሳችን እንደ ዝም ብለን ብቻ የራሳችን መረዳት እንስጠው ወይ ከተባለ አይቻልም። ምንድነው የሚሆነው? ከሐዋርያት ጀምሮ ትምህርት ተላልፏል። መሰረታዊ የክርስትና ትምህርት እኛ መሰረታዊ የምንላቸው ሃይማኖት የሆነው ነገር ከጥንትም ጀምሮ ከሐዋርያት ጀምሮ በቅብብሎች ውስጥ የመጣ ነው። ይሁዳ ሲናገር ምን አለ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ አይደል ያለው? ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ምን አለ? ሃይማኖት። ሃይማኖት ማለት እምነት ወይም አስተምህሮ ነው በአጭሩ። Okay፣ እሱን ደግሞ የሚበርዙ አሉ እየመጡ፣ ከእነሱ ተጠንቀቁ ነው። ያ ሃይማኖት በቅብብሎች ውስጥ ያልፋል። ያንን ሃይማኖት ይዛችሁ ከሱ ሳትወጡ ነው ይህንን የምታነቡት። ስለዚህ የትኛውም ትምህርት ቢመጣ ከጥንት ጀምሮ የመጣው ምንድን ነው የሚለው መመዘኛ ይሆናል ማለት ነው።
ወደ ፕሮቴስታንቱ ስትሄዱ ግን ከጥንት ጀምሮ የመጣ አስተምህሮን ወደ ጎን ስላደረጉት እና መጽሐፍ ቅዱስ ብቻ ስላሉ okay በመጽሐፍ ቅዱስ ነው የምንመዝነው ይሉና okay መዝን ስትለው ግን በመጽሐፍ ቅዱስ አይደለም የሚመዝነው፣ መጽሐፍ ቅዱሱ ላይ ራሱ ባለው መረዳት ነው። የእሱ መረዳት ታዲያ ማንን ነፃ ሊያወጣ? የእሱ መረዳት ማንን ሊያሻግር? Okay ከጥፋት ወደ ትክክለኛው መንገድ ማንንም ሊያሻግር አይችልም። Normal የሰዎች መረዳት ብቻ ነው። ምክንያቱም እሱ ራሱ fallible ስለሆነ፣ ሊሳሳት የሚችል ስለሆነ። አሁን ተረድታችሁታል ብዬ አስባለሁ። እንግዲህ እሺ፣ አንዴ ቆይ እስኪ ካልተረዱት እንቀጥላለን ማለት ነው። ወይ ደግሞ ሌላ ሰው ይገባና እሺ ተረድታችሁት ይሆን guys? የግ በቃ ተረድተውታል እነሱ። በቃ ካኑ ይበቃናል። ያው እሺ በቃ guys፣ እሺ እግዚአብሔር ያክብርልን፣ እናመሰግናለን። እሺ ሌላ ፕሮቴስታንት አለ። በቃ መውረድ ትችላለህ ካኑ፣ እግዚአብሔር ያክብርልን።
አይ ማለት ዋና issue ን እኮ አላወራንበትም። ማለት አንድ issue ብቻ ነው ያወራነው።
የትኛው ማለት ያው መመዘኛ መጽሐፍ ቅዱስ ነው ቢባልም ያው አይደለም ነው ዋናው ሀሳቡ። መመዘኛው የሰዎች መረዳት ነው። የሰዎች መረዳት ደግሞ
ለምሳሌ ይኸውልህ የሰው መረዳት መሆኑን ለማወቅ እንደገና ደግሞ መጽሐፍ ቅዱስ መሆኑን ለማወቅ አንተ ለምሳሌ እኔ የማምነውን እምነት ለአንተ መጠየቅ አለብኝ። ቢያንስ መጽሐፍ ቅዱስና ወይም የግል የምትለውን ነገር እኔ ስጠይቀው የምመለሰው መልስ ነው ወይም አንተ ስጠይቀው የምመልሰው መልስ እንጂ normal የሰው አረዳድ ነው ብቻ ብለን መድፈን አንችልም መጽሐፍ ቅዱስን።
መጽሐፍ ቅዱስን እኮ አይደለም የሰው መረዳት ያልነው፣ መጽሐፍ ቅዱሱ ላይ ያለ የራስን መረዳት ነው መመዘኛ አድርገህ ያስቀመጥከውን። ይህንስ በቂ ነው። በቃ አሁን የዚህን ያህል ካልን አንተማ መጀመሪያ አነሳስህ ናኑ ናኑ ማለት ይቅርታ ናኑ፣ አሁን አንተማ አነሳስህ ጭራሽ እንደውም መጽሐፍ ቅዱስ ሳነብ ሊሳሳትም አልችልም እኔ ምክንያቱም መንፈስ ቅዱስ ነው የሚያቀብለኝ ስትል ነበረ።
No፣ ይኸውልህ normally አንድ ህፃን ልጅ እንኳን
በኋላ ላይ ከዮሐንስ ጋር ሳገናኝ ያው ሌላ ሌላ ቦታዎች ላይ ሄድ። ከዛ በኋላ ደግሞ አይ ሊሳሳት ይችላሉ ድብን አድርጌ ነው የምሳሳተው አልክ። ድብን አድርጌ ነው የምሳሳተው ስትል የምትመዝነው ደግሞ ትምህርቶችን በዛው በአንተ መረዳት ስለሆነ ድብን አድርገህ በምትሳሳትበት መረዳት ማለት ነው። በዛ ነው የምትመዝነው። ስለዛ ሊሳሳት የማይችል መመዘኛ የላቸውም ፕሮቴስታንቶች። ፕሮቴስታንቶች ሊሳሳት የማይችል መመዘኛ የላቸውም። የሚሳሳት አይነት መመዘኛ ነው ያላቸው። ስለዚህ ይሄ ምን ይባላል? በአሸዋ ላይ የተመሰረተ ቤት ነፋስም መጣ ጎርፍም መጣው ወደቀ፣ አወዳደቁም አስከፊ ይሆናል የሚባለው የሚለው መጽሐፍ ሲናገር ልክ በአሸዋ ላይ እንደተመሰረተ ቤት ነው መጽሐፍ ቅዱስ ብቻ የሚለው ትምህርትና እግዚአብሔር ያክብርልን። ሌላ ሰው ደግሞ እስቲ እንቀበል። Thank you። አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ ሲናገር ምን ይላል guys? ምን ይላል? ያው መጽሐፍ ቅዱስ ብቻ የሚለውን ትምህርት ማለት ነው። ምን ይላል? ታሳፍራላችሁ። መጽሐፍ ቅዱስ አታነቡም። ወደ thank you ግን በፊት ሁላ እሺ ወደቀ ይላል። አሜን ነው ወይ? እሺ በቃ ናኑ በቃ እግዚአብሔር ያክብርልን broski። እሺ መግባት የሚፈልግ ፕሮቴስታንት አለ? ቢቻል እንደው የተወሰነ የሚያውቅ ደግሞ ማለት እነዚህም ያውቃሉ ጥሩ ናቸው። ግን ደግሞ ቻል ያለ የውጮቹ የሚያየ ጥሩ አገላለጽም የሚገልጹ ሰዎች ይሰራሉ መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ እንደዚህ አይነት ሰዎች ካላችሁ ብትገቡ ደስ ይለኛል። እኔ እኮ በጣም የሚገርመኝ ነገር ለምንድን ነው እዚህ ቴሌግራም ላይ አቃቢ እምነት ነን የምትሉ ልጆች አንዳንዴ ብቅ የማትሉት? አንዳንዴ እስቲ ብቅ በሉና ይኸው እችን ነገር እንግዲህ መጽሐፍ ቅዱስ ብቻ የሚለውን ትምህርት እስቲ ለምን እንትን አትሉም? አሁን እዚህ ውስጥ ብዙዎቹ ሊኖሩ ይችላሉ ብዬ አስባለሁ። እንግዲህ እና ካላችሁ እንደው ብትቀበሉ ማን ብትመጡ ጥሪያችንን ተቀብላችሁ ቁጭ ብላችሁ እዚህ ጋር እስቲ defend አድርጉ እስቲ ይህንን እምነታችሁ። መጽሐፍ ቅዱስ ብቻ የሚለው ትምህርት እኔ በአሸዋ ላይ እንደተመሰረተ ያለ ነው። ትንሽ ነገር ልክ ነካ ሲደረግ የሚወድቅ አይነት ትምህርት ነው ብዬ ነው የማስበው። እና እስቲ ብትገቡ የሚገባል። እሺ ሳሊ ደብሊው አንዴ አላክልኝም። አዎ ልካል፣ ይቅርታ። እሺ።
Hello አኪ፣ ሰላም ነው?
ይመስገን አምላክ፣ እንደምን አለ?
እግዚአብሔር ይመስገን። አይ እኔ ኦርቶዶክስ ነኝ እና እ እ
አተሰው አተሰው እያልኩኝ እንጂ። እሺ።
እሺ፣ አይ
ሰርጎ ገብ።
By the way አስገባኝ እስቲ ስል ትንሽ ቆጣ ስል ፕሮቴስታንት መስያቸው መስዬ ነው መሰለኝ።
እሺ ይሁን።
አይ okay፣ psycho reverse psycho ነው። እሺ ብቻ ግን like የሆነ ቤት ገብቼ ፕሮቴስታንት ምናምን እና like በቃ ምንም እኔ እንጃ አኪ፣ like በጣም ኦርቶዶክስ የማትለውን ነገር እያሉ ስለሆነ እንዴት ነው እዛ ያለውን ህዝብ like ሰው የተሳሳተ ነገር እንዳይሰማ ወደዚህ like እንዴት ነው like ያን ነገር ማስቆም የምንችለው? ብንገባም እኛ ደግሞ like እንዲሁም የባሰ እንዲሳደቡ እያደረግናቸው ነው ሳናስበው። አሁን ዛሬ ትንሽ ገብቼ በቃ እንደውም ወደ የጌታን ስጋና ደም like መቀለጃ እያደረጉ ነው። አሁን በቃ እንደውም ሳናስበው እያሰደብነው ነው በሚገርም ሁኔታ ማለት ነው። ጌታን እያሰደብነው ነው እና like የዚህ ነገር ላይ ምንድን ነው ማድረግ ያለብን? እነሱ በቃ like አውቆ ለመሳደብ ይሁን አላቅም፣ ትንሽ እንኳን ፍርሃት እንኳን አለመኖሩ በጣም ነው የሚገርመው። እና ምን ማድረግ ነው ያለብን ይሄ ነገር እንዲቀርና like ህዝቡንም እንዲያውቅ ኦርቶዶክስን ወደዚህም እንዲመጣ ማድረግ የምንችለው እንዴት ነው?
እሺ ማነው? እሺ ቀጥል። ወደዚህ ማለት ምን ወደ እንደዚህ አይነት ሴሽኖች ነው።
አይ ወደ ኦርቶዶክስ እንዲመጣ ትክክለኛውን ነገር
አዎ እሱ በቃ ደጋግሞ እንደዚህ በመስራት በማስተማር ለጓደኞቻችን በመናገር ምናምን ነው እንግዲህ። በዛ መልኩ ካልሆነ ከባድ ነው። ያው ከዛ ውጭ ሌላ አማራጭም ስለሌለ ማለት ነው።
ያ ግን እስቲ አሁን ያለው አሁን እያደረጋችሁት ነው እሱን ሌላ ነገር መሞከር ተጨማሪ ነገር መሞከር ያለብን ነገር አለ ብላ አታስብም? Like ስድብም አለ። አሁን የስድቡ ነው የሚበዛው፣ ስድብ ነው በቃ የምታየው ሁሌ። እንደውም ያስወርዱንና እየጨመሩ እየጨመሩ መሳደብ፣ እኛን ካስወረዱን በኋላ መሳደብ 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 እና like እስከ መቼ? በጣም ይከብዳል እውነት ለመናገር።
የሚለውን መዝሙር እየሰማ በቃ መቀጠል ነው ማለት ልታደርግ የምትችለው ነገር ማለት እንግዲህ በትምህርት ካልሆነ ሌላ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ደግሞ አሁን by the way ታያለህ። ትንሽ ጊዜ ብቻ ጠብቅ። አሁን ክርስቲያኖቹ ሁሉም እንትን ብለዋል። ያን የሚያስጨንቃቸው ነገር የለም። አሁን አብዛኛው ክርስቲያን almost ሁሉም በሚባል ደረጃ ነቅቷል። ፕሮቴስታንቱም ደግሞ የእኛን ትክክለኛ ትምህርት በስነስርዓት እየያዘ ይመጣል። ትንሽ ጊዜ ብቻ ጠብቅ፣ በጣም ትንሽ ጊዜ እና እስቲ ጌታ ያውቃል። ያው ግን የእኛን ኃላፊነታችንን መወጣት ነው ዋናው ነገር ማለት እግዚአብሔር ነው የሚሰራው። እኛም ደግሞ በቃ ለጓደኞቻችን በየሰፈሩ፣ በየትምህርት ቤቱ፣ በየስራ ቦታውም መናገር okay፣ በጌታ ዓላማ እና እንደዛ ማድረግ።
እንደገና ደግሞ አንድ ነገር አሁን እንትን ላይ ብንሰራ ትንሽ like ይሄ ዶግማ ላይ ብንሰራ like ስለ ገድል ማስረዳት ይቀላል። አሁን እኮ ዶግማ ላይ አምስቱ አዕማደ ምስጢር ላይ ስላልተግባባን በደንብ ገድልን ማስረዳት ይከበደን እና like ቀን ወስነን ወይ ሚስጥረ ስላሴን በደንብ ሚስጥረ ስጋዊን እየቀጠልን በስነ ስርዓቱ። አሁን ለምሳሌ ሚስጥረ ስላሴን ሳይረዳ ሚስጥረ ስጋዊ ክርስቶስን ማለት ራሱ ይከብደናል። አይገርምም? የሚገርመው ነገር እና ገድል ላይ እንኳን ለመድረስ ሚስጥራትን በደንብ ማወቅ አለብን።
ገድልማ ሲጀመር ለምንስ እኔ ለምንስ መከራከሪያ ይሆናል? ምን ገድል እኔ ክርስቲያን እንዲሆን ገድልን ተቀበለን አይደለም የምንለው እንዴ? ክርስቲያን እንዲሆን እኮ ሄደን የምንሰብከው እኮ ገድላትን ተቀበል፣ ድርሳናትን ተቀበል የሚል ነገር እኮ አይደለም የምንሰብከው። ስብከታችን እኮ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ፣ ስለዚህም በክርስቶስ በኩል ደግሞ የመጨረሻው መገለጥ እንደመጣ፣ ያ መገለጥ ደግሞ ምን እንደሆነ፣ እሱም ሃይማኖት ነው። እሱ ነው የምናሳየው። እንዴ እኛ እኮ ተጋደሉ ተብለን እኮ የታዘዝነው እኮ ስለ ሃይማኖት እኮ ነው። Okay፣ ምንድነው አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ነው የተባለው። የምንጋደልለት ሃይማኖት ነው ያለን። Okay፣ የምንጋደለው ለሃይማኖት ነው ዋናው ነገር። አይ አንዳንድ ሰው ደግሞ እስቲ ለገድለ ድርሳናት ላይም እሱ ላይም ጊዜ ሰጥቼ አደርጋለሁ ካለ እሰየው። እኔ ጋር ግን እዚህ ግን አይሰጥም። እኔ ጋር ሃይማኖት ነው በቃ ዋናው ሀሳቡ ሃይማኖት ስለሆነ ትኩረት አድርጌ የምሰራው ሃይማኖት ላይ ብቻ ይሆናል። ስለ ሰዎችም ይህን ነው ተገንዝበው እንትን ማለት ያለባቸው። ሰው ወደ ክርስትና እንዲመጣ መያዝ ያለበት ሃይማኖትን ነው። ሃይማኖት የትኛው ነው? በቃ ራሱን ያንን አንዴ ከያዘ መጥቶ ቤተክርስቲያን ውስጥ ያለውን ነገር እያየ ይሄዳል ቀስ በቀስ እና ብዙ በማያስጨንቁ ነገሮች ላይ ብዙ እንትን አይደለም። እኔ አሁን personal አሁን ይሄ የእኔ ምልከታ ነው። ማለት መጋደል ምናምን የሚለውን አይደለም። መጋደል የሚለው የክርስቲያን ትምህርት ነው። መጋደል የሚለው ለሃይማኖት ነው። መጋደል ግዴታ አንዱ የግድ ያለብን ለአንድ ክርስቲያን መጋደል ያለበት ለሃይማኖቱ ነው እንጂ ማለት ለሚጠቀሱ መጽሐፍት ሁሉ እንደው ተጋደል የሚባል ነገር የለም። በቤተክርስቲያን ውስጥ ላሉት መጽሐፍት ሁሉ ተጋደል የሚል የለም። ግን አንዳንድ ሰው ደግሞ okay ቤተክርስቲያን ውስጥ ያሉትን ነገሮች ብዙ ነገሮችን defend ላድርግ ብሎ ቢነሳ አሳየው ደስ ይላል፣ ያድርገው። እኔ ግን personal ግን ለሃይማኖት ነው። Okay እንደው እሱን ተጋድለን በጨረስን እሱ ላይ ብዙ መሰራት ያለበት ነገር እያለ ገና ከጀምሩ ሌሎቹ ላይ አልሄድም እኔ እና ሰው እንደዛ ነው እና እንደዛ ነው እና ምክርህን ተቀብለናል። Thank you ምናምን አየር ያሰብኩ አንተ ሰውዬ።
አንድ ነገር ጨምር መሰለኝ
ወራይ
ባጭሩ ብቻ ግን ብዙ ሚስጥራትን ለመረዳት ለእግዚአብሔር ታማኝ መሆን አለብን። አሁን ሚስጥራትን ያልተረዱት እነሱ ብዬ የማስበው ለእግዚአብሔር ታማኝነት አይም ስድብ ሳይሆን ይቅርታ፣ like ፕሮቴስታንቶች ካሉ ለእግዚአብሔር ታማኝ መሆን አለብን። ምክንያቱም አሁን አኬ አንተ ሚስጥርህን የምገልጥለት ሰው ለአንተ ታማኝ የሆነ ሰው ነው አይደል? ለእግዚአብሔርም ታማኝ ሆነን ካጠገቡ ካራቅን በጸሎት ራሳችንን ክደን ካልተከተልነው በስተቀር አንዳንድ ሚስጥራትን መረዳት አንችልም። በጸሎት በጾም ከምግብና ከራሳችን ፍላጎት በላይ እግዚአብሔርን ስናደርገው ሚስጥራት እየገቡን ይመጣሉ። አሁን ፕሮቴስታንቶቹ በቃ ይሄ እንዴት ይሆናል ብለው እንትን የሚሉት ብዬ ሳስበው መስቀሉን ተሸክመን መከተል አለብን ሚስጥራትን ለመረዳት እና like ያን ስናደርግ ጌታም እየገለጠልን ይመጣል፣ መንፈስ ቅዱስ እየገለጠልን ይመጣል። መስቀሉን ተሸክመን ካልሄድን ግን ታማኝነታችን አይረጋገጥም። እሱ ያለንን ቃሉን እየጠበቅን አይደለም። እኛ ሚስጥራችንን የምንገልጸው ለእኛ ታማኝ ለሆነ ሰው እንደምንገልጠው ሁሉ ጌታንም መስቀሉን ተሸክመን ስንከተለው ነው ሚስጥራትን እየገለጠልን የምንመጣው እና አምስቱን አዕማደ ሚስጥራት በደንብ ስናውቃቸው ገድል በቃ ሲነበብ ነው የሚገባን። አሁን እኔ ሰምቼ የማላውቀው ታምር በቃ ሰምቼ እንኳን የማላውቀው ነገር እነ ኤርሚያስ ቤት ስሰማው በቃ እኔ understand አድርጓለሁ። ግን እነሱ ለምንድን ነው ይህ ነገር ግራ እንደዚህ ይህን ያህል እንትን የሚላቸው ብዬ ሳስብ በቃ ሲገባኝ ጌታን መስቀሉን ተሸክመው መከተል አለብን። በቃ በጾም በጸሎት ታማኝነታችንን ስናሳየው ለጌታ ቃሉን ጠብቀን ስናሳየው መስቀሉን ተሸክመን ስናሳየው የጌታ ወዳጆች ነን ማለት ነው። ለወዳጅ ደግሞ ሚስጥር ይነገረዋል። ስለዚህ ወዳጅ መሆን ይቀድማል። መጀመሪያ ሚስጥራትን ለመረዳት ወዳጅ ነው። ቃሉን ዝም ብለን እንከተል፣ መስቀሉን ተሸክመን በጾም በጸሎት ቃሉን በጸሎት ስንጠይቀው ወዳጅ መሆናችን ሲገለጥ ሚስጥር ይነገረናል። አሁን አኪ እንደምታውቀው አንተ ሚስጥርን የምገልጠው ለወዳጅክ ነው። ገባክ? አንተን ታማኝ ለሆነ ሰው ነው ሚስጥርን የምገልጥለት እና ሚስጥራትን መረዳት እንችላለን እንደዛ ሲሆን የሚለውን ሀሳብ ለመናገር።
ደስ ይላል። ጥሩ ሀሳብ ነው። በጣም ደስ የሚል ሀሳብ ነው እና እግዚአብሔር ያክብርልን። ሳሌ thank you።
Thank you።
በጣም ደስ የሚል ሀሳብ። እሺ። By the way በጣም በጣም ነው። ምንድነው ማንም invite ያደረኩት በጌታ ሳላውቅ invite ያደረኩ ሰው ካለ አሁን oh God ሳላውቅ ነው invite ያደረኳችሁ። ማን ትሆኑ? ጋሻ ቡሻ።
ሰላም አኪ፣ እንዴት ነህ?
እንዴት ነህ?
ድንገት ስገባ ነው ላጥ ያደረከኝና።
Okay፣ አዎ፣ ይሄ ልክ ሲገባ ገሌ ገብቷል እና invite የሚል አለ መሰለኝ እና እንትን
ልውረድልህ፣ በክብር ልውረድልህ ሳታወርድኝ።
ኧረ አላልኩም።
ኧረ በለው ፍጥነት። ምን እያልኳችሁ ነበረ? ምንም አልተማመንባችሁም። በምሮ አልተማመንባችሁ። ሰው ሲወጣ የምታለግጡት ነገር፣ mood የምትይዙት ነገር፣ ኧረ እባካችሁ እናንተ ሰዎች ፍቱ። እንዴ ቅድም አሁን ከአንዳንድ ያዘጋችሁኝ comment ኡን እናንተ ናችሁ እና ኧረ እረፉ። አሁንም ጭራሽ እና በቃ ምንም የማልተማመንባችሁ ሰዎች እናንተ ናችሁ። የምር እናንተ ትልቅ ሰው መቶም ታዋርዱኛላችሁ። አንድ ቀን እንዴ አክሊል ቤት ያሉ ሰዎች ምንም በቃ ሰው ማክበር የለም። የሆነ ነገር በተናገሩ ቁጥር mood መያዝ ነው። እሺ አንዴ እውነት ነው። አሳፋሪ። እሺ ድፊባቸው። አንዴ ቆይ። እሺ እኔ ላስገባሽ። ሄሉ guest ላይ ነው መቀመጥ ያለ፣ ታች አይመጥንም ነው። ጋሽ ሄለን okay። ሄሉ ያልኩት የታችኛዋን ነው፣ ድፊባቸውን ነው። አንቺም ለካ ሄሉ ነች ሲጣራ። ሄሉ ይመስገን አምላክ፣ እንዴት ነሽ? ሰላም እንዳልሽኝም አልሰማሁም። በእርግጥ ዝም ብዬ ይመስገን አምላክ አልኩኝ።
ሰላም ነው። አኬ ጌታ ጸጋና ሰላም ይብዛልክ።
አሜን። እንዴት ነሽ? ይመስገን አምላክ።
እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን። እሺ ተከስቻለሁ ነው የምትይኝ?
አዎ ብለናል።
እሺ።
ወገኖች mention እንዲቀንሱ ንገርልኝ። በቃ ችግር የለውም። Comment off አድርጋል። Thank you።
እንግዲህ እኔ ልንከባከብሽ እስቲ። በአንቺ ብዙ ጊዜ ነው የምታመው። በነገራችን ላይ ምን ይሻላል?
ያው ምን ታደርገዋለህ?
ምንም አታደርገውም ነው የምትይኝ። እሺ እና ዛሬ ምን ርዕሱን አይተሽ ነው የገባሽው?
ርዕሱን አላየሁም፣ ግን ጥያቄ ጠይቅ የገባሁት።
አይ ታዲያ ግርንግድ መነጽር አድርገሽ እንዴት ይታይሻል? እስቲ አውልቂው።
ተው፣ አይነ ስውር ነው መስሏ። አይነ ስውር መሰልኳ።
አይ አልመሰልሽም፣ ግን ያው Normal አሪፍ ቆንጆ ነው።
አልከኝ። በአማርኛ እንደዛ አልከኝ።
እሺ።
እሺ አኪነት ጥያቄ ከቻልክ ከተቀበልክ ልጠይቅ።
እሺ ቀጥይ። እሺ ርዕሱ ላይ ብንቀጥል ጥሩ ነበረ። ቀጥይ። እሺ ያው ከገባሽ አይቀር እንደዚሁ ከምትወርጂ።
እሺ ዮሐንስ ሮሜ 4 ላይ ቁጥር 5 ላይ ያለውን ሀሳብ የማይሰራ የሚለውን እስቲ እንዴት ታየዋለህ?
ለማይሰራ።
በቤተክርስቲያን አስተምሮ ጽድቅ በስራ እንደሚገኝ ስለምንሰማ ብዙ ጊዜ ምን ማለት እዛ ክፍል ላይ እንግዲህ የማይሰራ ኃጢአተኛንም በሚያጸድቅ በሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ይላል እና ይህ ደግሞ ሲጻፍ ስለ አብርሃም ብቻ ሳይሆን ለእኛም እንደሆነ ደግሞ ወደ ታች 23 ቁጥር ላይ ምናምን ይናገራል።
እሺ።
አልተሳሳትኩም።
ስለዛ ለማይሰራ ስለሚል ነው ሀሳብሽ።
አዎ፣ የማይሰራ ሰው አይጸድቅም ደግሞ የማይሰራ ሰው የሚለው ሀሳብ ላይ።
እንደ ክፍሉ ከሆነ የሚጸድቀው ምንም የማያደርግ ነው። የሚሰራ ነው የማይሰራ ነው የሚጸድቀው?
ክፍሉማ የማይሰራው ኃጢአተኛውን በሚያጸድቅ በሚያምን ይጸድቃል አለ።
ስለዛ ለማይሰራ ማለት ነው።
የማይሰራ።
ስለዛ ባይሰራም ራሱ አንድ ሰው አማኝ ይሆናል ማለት ነው። አማኝ ተብሎ ይጠራል ማለት ነው።
ክፍሉ እንግዲህ አለ።
ቆይ ችግር የለም። ክፍሉን እመልሳለሁ። በጣም ቀላል ነው። በጣም ቀላል። የሮሜ መልእክት ምዕራፍ 3 እና ምዕራፍ 4ን ያነበበ ምንም አይጠፋውም። በጣም simple ነው ራሱ። እሱን እኔ አስረዳሻለሁ። ለምን መሰለሽ እንደዚህ የምጠይቅሽ? የሆነ ምን ያህል ሊወድቅ የሚችል አይነት ትምህርት እንደሆነ በዛው እንድትረጂው ነው። Okay፣ ለማይሰራ ብሎ ስለሚናገር አማኝ ላይሰራ ይችላል ማለት ነው። ምክንያቱም የማይሰራ ይጸድቃል ተብሏል። አማኝ ላይሰራ ይችላል።
እንግዲህ ክፍሉ ላይ ትኩረት ካደረግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል እያለ ነው።
ስለዛ በደንብ አድርገሽ
አሁን አማኝ አይሰራም ይስራ አይሰራም የሚል ትምህርት እየሰራው አይደለም። ግን ደግሞ
ይኸው አይ ነው እንጂ አሁን እያልሽ ያለሽው በቤተክርስቲያናችሁ ለመዳን ስራ ያስፈልጋል ትላላችሁ፣ እዚህ ጋር ደግሞ ለማይሰራ ይላል ብለሽ ስለሆነ የመጣሽው ሰው እያልኩሽ ያለሁት ምንድን ነው? እዚህ ላይ በዚህ ትምህርት ያው መስርተሽ ስለሆነ የመጣሽው ለዛ ነው። ሄለን በደንብ አድርገሽ ስሚኝ። ለማይሰራ ብሎ ስለሚናገር አንድ አማኝ ስራ ላይሰራ ይችላል፣ ላይኖረው ይችላል። ፍሬ ወይም ስራ ላይኖረው ይችላል፣ ግን still ይጸድቃል እያልሽ ነው። የሚጸድቅ አማኝ ግን ስራ ላይኖረው ይችላል።
ፍሬ ስራ ነው ብለህ ታምናለህ?
ምን አልሽኝ?
ፍሬ ማፍራት ስራ ነው።
አዎ፣ እንደዛ ብዬ አምናለሁ። መጽሐፍ ቅዱሳዊ ማስረጃም አለኝ።
Okay። ስለዚህ
ፍሬ አፍሩ የሚለውን ቀጥታ ከስራ ጋር ተገናኝቶ የተፈታበት መጽሐፍ ቅዱሳዊ ማስረጃ ማቅረብ እችላለሁ።
እሺ፣ እኔ እዚህ ላይ አሁን ዮሐንስ 15 ላይ እንደምትሄድ እርግጠኛ ነኝ፣ ግን
አይደለም፣ አልሄድም፣ አልሄድም። ፍሬ የሚለውን ታዩ፣ ይኸውልሽ ሄሎ፣ ፍሬ የሚለውን ታዩ፣ ችግር የለም። አሁን የሆነ ቦታ ሊሄድብኝ ነው ምናምን ብለሽ አትሳቀቂ። ታዩ እና እሱን ችግር የለም። At least እምነትሽን ንገሪኝ። እኔ ደግሞ ምን ቃል ልግባልሽ? ዮሐንስ 15 አንቺ የፈራሻትን አለካትም ሄጄ ሌላ የመጽሐፍ ቅዱስ
በነገራችን ላይ በጣም የምወደው ክፍልና በጣም የተረዳሁት ክፍል ቢኖር ዮሐንስ 15 ነው እና አልፈራሁትም። ግን አሁን ትኩረት
እንግዲያውስ እንሂድ ይሆናል፣ ማን ያውቃል። ግን አሁን መጀመሪያ ይሄንን
ትኩረት እንድታደርግልኝ የምፈልገው ቃሉ ላይ እርፍ በልና ለማይሰራ የሚለውን ፍታልኝ።
ቃሉ ላይ እርፍ ስለዛ እኮ እሱ ላይ ማፈታለሁኝ። እንድፈታልሽ ግን መረዳቱ ልትዩ ይገባል። አሁን ንገሪኝ፣ የማይሰራ ሲባል አንድ አማኝ ልክ አንድ አማኝ፣ አንድ ይቅርታ አድርጉልኝ፣ አንድ አማኝ ይጸድቃል እና ግን ላይሰራ ይችላል። ሰው የማይሰራ ግን የሚጸድቅ አማኝ አለ እያልሽ ነው።
እንግዲህ በማመን እንደሚጸድቅ እየተናገረ ነው።
ስለዛ ስራ ባይኖርም እምነቱ ግን ይኖራል ነው የምትይኝ። ስራ የሌለው ግን የሚያጸድቅ እምነት፣ ስራ የሌለው የማይሰራ ግን የሚያጸድቅ የሆነ እምነት አለ ነው የምትይኝ። የማይሰራ እምነት፣ የማይሰራ እምነት ግን የሚያጸድቅ።
ክፍሉ ነው። አክዬ ወንድምነት ክፍሉ ላይ
ለምንድን ነው የማትነግሪኝ? እኔ ክፍሉን ማብራራለሁ እኮ አልኩሽ። ይሄንን እምነትሽን ለምንድን ነው የማትናገሪው?
እኔ ክፍሉ ላይ አኬ ምንም አላውቅም። እሺ አራት ነጥብ። እኔ ክፍሉ ላይ ጠየቅኩ በቃ።
አየሽ፣ ምንም አላውቅም አለሽ። ይሄ ምን መሰለሽ፣ ልክ አንዳንድ ጊዜ ጴንጤ ወንድም እህቶቻችን፣ ፕሮቴስታንት ወንድም እህቶቻችን እንደ እስላም ነው የሚጠይቁት። ለምሳሌ ሙስሊሞች ሙሉ የመጽሐፍ ቅዱስን እምነት አይቀበሉም። ስለዛ ዝም ብለው የሆነች ነገር ብቻ እያነሱ በቃ ይህንን መልሱልን ብቻ እያሉ ለመወርወር ይሞክራሉ። አንቺም አሁን ልክ እንደዛ ነው። የሆነች ጥቅስ ብቻ ወረወርሽ እንጂ የአንቺን እምነት ግን የሚደግፍ ጭራሽ አይደለም። ገና ከጅምሩ የፕሮቴስታንትንም እምነት አይደግፍም። ይሄ ጥቅስ ጴንጤን አይደግፍም። አንቺ በተረዳሹ መልኩ፣ አንቺ ጥቅሱ ራሱን ሳይሆን አንቺ በተረዳሹ መልኩ ማለት ነው። አንቺ አሁን በተረዳሹ መልኩ ጴንጤንም አይደግፍም። በፕሮቴስታንት ውስጥ ሰው ፍሬን ካላፈራ እውነተኛ እምነት የለውም እየተባለ ነው የሚነገረው። ስራ ከሌለው ገና ከጅምሩም አላመንም ማለት ነው እየተባለ ነው የሚነገረው። ስለዚህ አይድንም እስኪባል ድረስ ነው የሚነገርለት። Okay፣ ሰው ምን እያለ ነው ግን? ለማይሰራ ብሎ ሲናገር አብርሃምም አመነ ጽድቅ መሆኑ ተቆጠረለት የሚል ቃል አለ። ቀደም ሲል ደግሞ ሶስተኛው ምዕራፍ ላይ፣ ይሄ አራተኛው ምዕራፍ ነው። ሶስተኛው ምዕራፍ ላይ ስለ አይሁዳውያንና ስለ አሕዛብ ያነሳል። ይህም በተደጋጋሚ ነግሬያችኋለሁ guys፣ please በደንብ አድርጋችሁ ስሙኝ። አሁንም እንደዚህ ለሚነሱ ጥያቄዎች ማለት ነው። አይሁዳውያን እንግዲህ ቤተክርስቲያን እንደምታውቁት ከአይሁዳውያንም ከአሕዛብ የሚጨመሩባት ህብረት አይደለች እና ከአይሁዳውያንም ከአሕዛብ የሚጨመሩባት ህብረት ሆና አይሁዳውያኑ ልክ አሕዛቡ ልክ ሲመጡ አስቀድማችሁ አይሁድ መሆን አለባችሁ፣ meaning የሙሴን ሕግ መፈጸም፣ ግዝረቱን ምናምን መፈጸም አለባችሁ ምናምን ይሉና ለመዳን ግዴታ እነሱን ማሟላት እንዳለባቸው ይናገራሉ። አንድ ሰው ለመዳን አስቀድሞ የአይሁድ ሕግን መፈጸም አለበት። ከዛ በኋላ ነው ደግሞ ወደ ጥምቀቱ ወደ ምኑ የሚሄደው ወይም እንደዚህ የሚመስሉ ነገሮችን ይናገራሉ። ግን እንደዛ ነው ወይ ነው? አይደለም። ስለዛ ጳውሎስ ምን ይላል? ያነጻጽራል። ምንን? አይሁዳውያንንና አሕዛብን። እሺ፣ ሲያነጻጽር ሮሜ ምዕራፍ 3 ቁጥር 9 ላይ ምን ይላል? እንግዲህ ከእነርሱ እንበልጣለንን ይላል። ከማን? ከአሕዛብ። ራሱን አንድ አይሁዳዊ ዕብራዊ አድርጎ ከአሕዛብ እንበልጣለን ወይ ሲል ይጠይቅና no አንበልጥም፣ ሁሉም ከኃጢአት በታች እንደሆነ ከሰናችኋል ይላል። ስለዚህ ሁሉም ከኃጢአት በታች ነው። ሁሉም ከምን በታች ነው? ከኃጢአት በታች ነው። ስለዚህ ማንም ሰው እሺ፣ አይሁዳዊ ግን ቢያንስ በምን መብለጥ ይችላል? የአይሁዳዊ ብልጫ ምንድን ነው ይላል ሮሜ 3 ቁጥር 1 ላይ። እንግዲህ የአይሁዳዊ ብልጫ ምንድን ነው ይልና በብዙ ነገር ነው። በምን? ለምሳሌ ሕግን በመቀበል ይላል። አንዴ ላንብብላችሁ guys፣ በደንብ ሀሳቡ እንደተረዱት ነው መለስ ብዬ የምነግራችሁ። ከዛም በቃ ግራ ያጋባችሁ። ሄሉ ግን ያመጣሽው ምንም ጥቅስ ገና ከጀምሩ አንቺ የተረዳሽው መረዳት የጴንጤንም አያስኬደውም። እንግዲህ የአይሁዳዊ ብልጫ ምንድን ነው ይላል። ልክ ቁጥር 1 ላይ ሮሜ ምዕራፍ 3 ቁጥር 1 እንግዲህ የአይሁዳዊ ብልጫ ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው ይላል። አስቀድሞ የእግዚአብሔር ቃላት አደራ ተሰጧቸው። Okay፣ አስቀድሞ የእግዚአብሔር ምን ቃላት አደራ ተሰጥቷቸው ሰው የእግዚአብሔርን ቃል ተቀብለዋል፣ ሕጉን ተቀብለዋል። ታዲያ ግን እሺ ሕጉን ቢቀበሉስ የምር ሕጉን ፈጽመዋል? አልፈጸሙም። አይሁዳውያን ሕግ ተቀበሉ እንጂ የሚሰሩ ግን አይደሉም። ማንም ሰው ሕግን መፈጸም አይችልም። Okay፣ በወደቀው ማንነት ውስጥ ሆኖ ይህንን ማድረግ የሚችል ማን አለ? የእግዚአብሔር ጸጋ መጥቶ ኃጢአተኝነትንና ዓለማዊ ምኞትን እስኪያስክድ ድረስ እንደዚሁ ማን ይችላል? ነቢያቱ እኮ ተናገሩ። ምን ብለው? ጽድቃችን እንደ መርገም ጨርቅ ሆነ። ለምንድን ነው ያሉት? ውድቀት ውስጥ ናቸው። ይህንን ጸጋ አላገኙም። ሕግ በሙሴ ተሰጥቶ ነበር አለ ዮሐንስ ወንጌል ምዕራፍ 1 ላይ። ጸጋና እውነት ግን በጌታ በኢየሱስ ሆነ አለ። ይህንን ጸጋ ሰው ሳያገኝ ከኃጢአተኝነትን ዓለማዊ ምኞትን መካድ አይችልም። ስለዚህ አይሁዳውያን ይሰራሉ? አይሰሩም። አይሰሩም። አይሁዳውያን አይሰሩም። አሕዛብም ያው ኃጢአተኞች የተባሉ ናቸው፣ አይሰሩም። Okay፣ መልካም የላቸውም። ስለዚህ ሕጉ ከመሰጠቱ በፊት አብርሃም የሚባል የሁሉ አባት አለ። ይህ አብርሃም ደግሞ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ ተነግሮለታል። ስለዚህ ከሕግ በፊት እምነት የሚባል ነገር ተነግሮ ነበረ። አብርሃም ደግሞ የሁሉ አባት ነው። አስቀድሞ ስሙ አብርሃም ነበር። አብርሃም አባት ነው። Still አብርሃም ማለት አብርሃም ሲባል የብዙዎች አባት እንደማለት ነው። Okay፣ ስሙ እንደዛ አይደለ? አስቀድሞ አብራም ተብሎ ነበር የሚጠራው። በኋላ አብርሃም ተባለ። ሳራም የበፊት ስሟ ማን ነበር? ሶራ ነበር። በኋላ ሳራ ተባለች። ልክ እንደዛ ማለት ነው። እና ምንድን ነው አብርሃም የብዙዎች አባት ነው። ከህግ አሁን አይሁዳኖች ህግ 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 እንደሚሉት አይደለም። ከህግ በፊት ይኸው የአብርሃም እምነት አለ፣ እሱን እናስቀድም ነው። ማን? ቅዱስ ጳውሎስ። ስለዚህ መጽሐፍ ምን አለ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት። በአብርሃም ምሳሌ አሁንም የማይሰራውን ኃጢአተኛ የሆነውን እርሱን ያጸድቀዋል። ምኑ? ጸጋው። አይተዋል። በምን? በእምነት። ስለዛ አይሁዳውያንም ህግን ተቀብለው ግን የማይሰሩትን፣ አሕዛብም እነሱ ኃጢአተኛ ተብለው የተጠሩትን ሁለቱንም እግዚአብሔር በእምነት ሳባቸው ነው። ለማይሰራ ሲል ያው ምንም ስራ ለሌለው ከመጣ በኋላስ፣ okay፣ በእምነት ወደ ጌታ ከቀረበ በኋላስ አምኖ ተጠምቆ ማለት ነው። ከዛ በኋላ ስራ ያስፈልጋል። Of course ያስፈልጋል። እሱን ደግሞ የት ታገኛላችሁ? ያዕቆብ ሲናገር እንዲህ ይላል። ቃል በቃል ነው ማነብላችሁ። Ladies and gentlemen፣ okay፣ እንደዚህ አይባልም። ምዕመናት ወምዕመናን። አንዴ ያዕቆብ አንዴ ምዕራፍ 2 እንዲህ ይላል። ያው ምዕራፍ 2 ቁጥር 18 ጀምሮ፣ ነገር ግን አንድ ሰው አንተ እምነት አለህ እኔም ስራ አለኝ፣ እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እምነቴን በምን አሳይሃለሁ? በስራዬ። ገና ከጅምሩ ስራ ከሌለ እምነቱ ራሱ ምን ይሆናል? የሞተ ይሆናል። አዎ እምነት ሊኖር ይችላል። ያ እምነት ግን የሚያድን አይሆንም ነው። እንዴት እንደሆነ አሁን እያነበብኩኝ ላሳያችሁ። ያው ለማይሰራ የሚል ቃል ስላታየ ብቻ ክርስቲያን ከሆኑ በኋላ በእምነት ወደ እግዚአብሔር ከቀረቡ በኋላ ከጌታ ጋር አምኖ በመጠመቅ የእግዚአብሔር ልጅ ከሆኑ በኋላም ስላለው ነገር ይመስላችኋል። ግን እንደዛ አይደለም። አንዴ ቻርጅ ልሰካ። አንዴ አይ ላርቀው። እሺ፣ አንዴ ቻርጅ እያደረገ እንደሆነ እንዳልሆነልኝ። እሺ ነው። እንዲህ ይላል። ልክ ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ። እግዚአብሔር አንድ እንደሆነ አንተ ታምናለህ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። ያው አጋንንት ደግሞ ያምናሉ። አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። ለማይሰራ ማን? አጋንንት። አጋንንት አሁን ስራ የለውም፣ ምንም አይሰራም። ዝም ብሎ እምነት ብቻ ነው። Okay፣ የማይሰራ እምነት ነው ያለው። ለዛ ነው by the way እዚህ ጋር ያመጣው ማነው ቅዱስ ያዕቆብ ለምንድን ነው ስራ የሌለው እምነትና ስራ ያለውን እምነት እየለያየ ነው። የአጋንንት እምነት ስራ የሌለው ነው። ለማይሰራ ማን አጋንንት ይድናል ማለት ነው አይደለም። እሱ ከምን አንጻር የተነገረ ነው? በጸጋ ሰዎችን ስለማቅረብ የተወራ ነው። በእምነት ወደ እግዚአብሔር ቀርበን ያ እምነት ግን የሚሰራ መሆን አለበት። እመጣበታለሁ። አጋንንት ደግሞ ያምናል ይንቀጠቀጥማል። እሺ አንተ ከንቱ፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? እምነት ከምን ተለይቶ? ከስራ ተለይቶ። የማይሰራ ከተባለ ስራ የለውም ማለት ነው። ስለዚህ ምን ቀረ? እምነት ብቻውን ከስራ ተለይቶ። ስለዚህ አንተ ከንቱ ሰው እምነት ከስራ ተለይቶ ምን የሆነ የሞተ፣ guys፣ የሞተ እንደሆነ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃምም አመነ ጽድቅም ሆኖ ተቆጠረለት አይደል ያለው ሮሜ 4 ላይ? ትክክል ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት በእምነት ነው። እሱን ነው mention ያደረገው ቅድም ለማይሰራ ብሎ ሲናገርም። ግን አብርሃም በእምነት እግዚአብሔርን ተከትሎ ከዛ በኋላ በስራ ግን ፈጽሞታል። ስለዛ ከእምነት በኋላ ስለሚመጣው ስራ አይደለም የሚያወራው፣ ከእምነት በፊት ስላለው ነው። እሺ እንዲህ ይላል። ያው በደንብ አድርጋችሁ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። በምንድን ነው የጸደቀው አለ አብርሃም? በስራ። ኦሆ፣ ያዕቆብና ጳውሎስ ይጣላሉ ማለት ነው? አይጣሉም። Of course አባታችን አብርሃም በስራ የጸደቀ አልነበረምን ነው ያለው እዚህ ጋር። አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? አብርሃም በእምነት ጸደቀ ተብሎ እዛ ጋር ተነግሯል። አብርሃም አመነ ጽድቅም ሆኖ ተቆጠረለት፣ ጸደቀ ሳይሆን ጽድቅም ሆኖ ተቆጠረለት የሚል ቃል አለ እዛ ላይ። እዚሁ ላይም ያስቀምጠዋል። ግን በደንብ አድርጋችሁ ይሁ አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይልና ከስራው ጋር አብሮ ያደርግ፣ ይቅርታ፣ እምነት ይላል። ልክ እምነት ከስራው ጋር አብሮ ያደርግ እንደነበረ ትመለከታለህን አለ። እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም ደግሞ እምነት እንደተፈጸመ ታያለህን? ስለዛ ስራ ከሌለው ለማይሰራ ሲባል አሁን ላይ ላለ ነው። ለእኛ ከሆነ ላመንኩት ለአክሊል ከሆነ የማልሰራ ከሆነ እምነቴ የሞተ ነው። እሱ ደግሞ ምን አይነት እምነት ነው? የማያድን ነው። እንኳን እኔ ሊያድነኝ እሱ ራሱ እምነቱ ራሱ የሞተ ነው የተባለው። የሞተ እምነት ከሞተ አያድንም። የሞተ እምነት guys ከሞተ አያድንም። እሺ እንዲህ ይላል።
አኬ እዚህ ጋር
እሺ ቆይ አንዴ ላንብባትና ትጠይቂኛለሽ ስለጨረስኳት ማለት ነው። አብርሃምም ያው መጽሐፍም ይላል አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። መቼ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል የተፈጸመው መቼ ነው? ሲሰራ። ባይሰራ ግን በቃ አይፈጸምለትም። Okay፣ ተፈጸመ ይልና የእግዚአብሔርም ወዳጅ ተባለ። መፈጸሙ ብቻ አይደለም፣ የእግዚአብሔርም ወዳጅ ተባለ። መቼ? በስራ ሲገልጠው እምነቱን የእግዚአብሔርም ወዳጅ ተባለ። ስለዚህ ምን ይላል? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ማለት ምን ማለት መሰላችሁ? ሰው በእምነት ብቻ ሳይሆን፣ አዎ እምነትም ያጸድቃል፣ ግን ደግሞ በእምነት ብቻ አይደለም፣ ደግሞ ሌላ ደግሞ የመጸደቂያ መንገድ አለ። እሱም ስራ የሚባል ነው። ወይ በስራ ወይ በእምነት ከሁለት በአንዱ ጽደቁ ማለት አይደለም። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ማለት ሰው ያምንና ማለት ነው። በእምነት ብቻ ሳይሆን ሲል አምኖ ግን እምነት ብቻ አይደለም፣ ደግሞ በስራ ደግሞ እየገለጠው ይመጣል፣ ፍሬን እያፈራ ይመጣል፣ ያኔ ይጸድቃል ነው። ግልጽ ይመስለኛል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ ሰደደቻቸው። በሰደደቻቸውም ጊዜ በስራ አልጸደቀችምን ይላል። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ለማይሰራ ሲል አስቀድሞ የነበረውን እንጂ ከ initial salvation በፊት ያለውን እንጂ አጠቃላይ ክርስቲያንን ሕይወት የሚመለከት አይደለም ይሉ። አሁን ቀጥይ።
አንደኛ አብርሃም የጸደቀው መች ነበር?
እሺ፣ ጽድቁን የተቆጠረለት ሲያምን ነው። ስራው ግን ያስፈልገው ነበረ ጽድቁ ሙሉ እንዲሆን።
እኮ ግን አስቀድሞ ግን ጸድቋል አይደል?
አዎ፣ መፈጸም ግን አለበት ነው። እኛም እኮ እንደዛ የምንለው እኛም እኮ ጸድቀናል፣ ድነናል፣ ግን መፈጸም አለበት።
አብርሃም የጸደቀው ዘፍጥረት ምዕራፍ 15 ላይ ነው።
እሺ።
አብርሃም የጸደቀው ዘፍጥረት ምዕራፍ 15 ላይ ከሆነ
ጽድቁ አለቀ፣ ጨረሰ ነው።
ጽድቁን የገለጠው እዚሁ በያዕቆብ መልእክት ላይ እንደተጠቀሰው
ጽድቁን የገለጠ የሚል ጥቅስ አለ። እቺ የፕሮቴስታንቶች ቃል ስለሆነች የመጽሐፍ ቅዱስ ቃል ስላልሆነ ጥቅስ መጠየቅ አለብኝ። ምክንያቱም ፕሮቴስታንቶች እምነታቸው የመጽሐፍ ቅዱስ ቃል ሳይሆን የራሳቸው ቃል ጽድቁን የገለጠበት።
አብርሃም ምዕራፍ 15 ላይ ቁጥር 7 ላይ ዘፍጥረት ላይ ጸድቋል አይደል?
አልተፈጸመም።
እኮ እንመጣለን። እሱ አልተፈጸመም ላይ።
አዎ በቃ እንደዛ እሱን ካመንሽማ ችግር የለም። እሱን ግን ጭንቅላት
አብርሃም ዘፍጥረት ላይ ከጸደቀ
አብርሃም አመና፣ ጽድቅ ሆኖ ተቆጥሮለታል።
ሮሜ 4 ላይ ጽድቁ ወይም ደግሞ አብርሃምም ስራው የተገለጠው በማን ዘንድ ነው?
አልገባኝም። ስራው በማን ዘንድ ነው የተገለጠው ማለት ነው?
አብርሃም በስራው ክፍል
በእግዚአብሔር። ልጁ ይስሐቅን የሚለውን ስለሆነ ያመጣው፣ ለምሳሌ ማንን ነው ያመጣው? የትኛውን ስራ ነው ያመጣው? ለምሳሌ mention ያደረገው ያዕቆብ የልጁን አይደለ? ልጁን በሰዎች ፊት አይደለም ሄዶ ለመሰዋት ያቀረበው፣ በራሱ በእግዚአብሔር ፊት ነው።
አዎ፣ ግን እግዚአብሔር እኮ በቅድሚያ እንደጸደቀ ለእግዚአብሔር እኮ ግልጽ ነው። የተገለጠው ለማን ነው የሚለውን ነው መልስ
አይደል? ጸድቆ ጨርሷል የሚል የለም። ጽድቁ ገና አልተፈጸመም። የእግዚአብሔር ወዳጅ ተባለ የተባለው መቼ ነው? የእግዚአብሔር ወዳጅ ተባለ የተባለው መቼ ነው? ያዕቆብ ላይ።
Okay፣ ግን አስቀድሞ እኮ ጸድቋል። አኬ።
ጽድቅ ሆኖ ተቆጠረለት ነው የሚለው። By the way ቀጥታ የመጽሐፍ ቅዱስን ቃል ልጠቀም ካልኩኝ ገና ከጅምሩ ጽድቅም ሆኖ ተቆጠረለት ነው የሚለው። ጸድቋል ብትይኝም ግን ለእኔ አሁን ችግር አያመጣብኝም። ምናልባት አንቺ ግን የተወሰነ ለመጠምዘዝ እየሞከርሽ ከሆነ ጸድቋል የምትይው እሱን ያዝ አድርጌሽ እንደ የመጽሐፍ ቅዱሶችን word ኦች ብቻ፣ የመጽሐፍ ቅዱሶችን word ኦች ብቻ እንድትጠቀም ያደርግሻለሁ ማለት ነው። ጽድቅ ሆኖ ተቆጠረለት እምነቱ። ያ ጽድቅ ሆኖ የተቆጠረለት ነገር ግን ፍጻሜውን የሚያገኘው በስራ ሲገልጠው።
እሺ፣ በስራ የገለጠው በማን ዘንድ ነው የተገለጠው?
ይኸው ለምሳሌ ያዕቆብ ያለው ልጁ ይስሐቅን አይደል ያለው? ልጁ ይስሐቅን በማንም ሰው ፊት አይደለም ያደረገው፣ ከሰዎች ተገልሎ ወጥቷል።
እሺ፣ ምዕራፍ 4ን እናንብበው። እሺ፣ እንደዚህ ይላል። እንግዲህ በስጋ አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በስራው ጸድቆ ቢሆን የሚመካበት አለው አለ። አብርሃም በስራው አልጸደቅም፣ አስቀድሞ የጸደቀ ነው። Okay፣ በእምነቱ ጸድቋል። እሺ፣ እንደዛ ካለ በኋላ
አይደለም፣ ያንቺን አትጨምሪው፣ መጽሐፍ ብቻ አንብቢው። ያንቺን አትጨምሪው፣ ምክንያቱም ያንቺ
አብርሃም አስቀድሞ እኮ ጸድቋል በሚለው ተስማማን እኮ አኪ ወንድምነት።
ጽድቅ ሆኖ ተቆጥሮለታል። በስራ የጸደቀ አይደለም ማለት ከእምነት ቀጥሎ ስላለው ስራ አላወራም። እያወራ ያለው ከእምነት በፊት ስላለው ነው። ልክ እንዴት ማለት ነው? ኤፌሶን ምዕራፍ 2 ቁጥር 8 ጀምሮ እንደሚናገረው ማንም እንዳይመካ ከስራ አይደለም፣ ጸጋው በእምነት አድኗችኋል ብሎ እንደሚናገረው ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም፣ ይልቁንም ጸጋው በእምነት አድኗችኋል። ይሄ አሁን ስለ initial salvation ሲናገር ነው። አብርሃም
ክፍሏን አንዴ ልጨምር።
አብርሃምን አየው፣ መረጠው፣ ጠራው። Okay፣ ሰው ከኡር ወጣ ወጣ፣ እግዚአብሔርን ተከተለ። እግዚአብሔር ምን ብሎ አምኖ አምኖ ነው የወጣው። ሰው ጽድቁ የተፈጸመው መቼ ነው አለ መጽሐፍ ቅዱስ ሲናገር።
ጽድቁ የተፈጸመው ጽድቁማ በምዕራፍ 15 ላይ አለቀ። በቃ አብርሃም ጸደቀ፣ አመነ፣
አይደለም፣ እስኪ አለቀ በቃ አለቀ በቃ። እስኪ አሳየኝ፣ ጸደቀ አለቀ የሚለውን።
እሺ፣
አይ አይደለም። ለምን መሰለሽ?
ምዕራፍ 15 ላይ መሄድ እንችላለን።
ጸደቀ አለቀ ጸደቀ አለቀ የሚለውን አሳየኝ አልኩሽ። እኔ ገና አልተፈጸመም፣ ይኸው ተፈጸመ የሚለውን ይኸው አሳያለሁ ከመጽሐፍ ቅዱስ እኔ እኮ ቃል በቃል።
እሺ አኬ፣ እሺ እኮ ምዕራፍ 4ን ምዕራፍ 4ን ላንብበው።
አንቺ ደግሞ እሱን ጥቅስ አለቀ አለቀ ተፈጸመ የሚለውን ጥቅስ።
እሺ፣ ምዕራፍ 4 አኬ፣ እሺ፣ ምዕራፍ 4 ላንብበውና ከዛን አሁን አንተ በእግዚአብሔር እኔ እያልኩ ያለሁት የአብርሃም ስራ የተገለጠው በእግዚአብሔር ዘንድ በሰዎች ዘንድ ነው እንጂ በእግዚአብሔር ዘንድ እንዳልሆነ ላሳይክ
አነበብኩ። እስቲ ልጁ ይስሐቅን ለመሰዊያ ባቀረበ ጊዜ እዛ አካባቢ ላይ ሰው እንደነበረ አሳይኝ። ጥቅስ ስጭኝ።
ላንብብልህ ምዕራፍ 4ን።
አይ ጥቅሱን መጀመሪያ የአብርሃምን ስለሆነ እያልሽኝ ያለሽው ማንም ሰው በእግዚአብሔር ፊት እንደማይጸድቅ እናውቃለን።
እኮ ላሳየህ እኮ ነው።
ግልጽ ነው። በእግዚአብሔር ፊት ሰው በስራው ይጸድቃል። በእግዚአብሔር ፊት ሰው በስራው ይጸድቃል። Meaning ይህ ማለት ምን ማለት መሰለሽ? ያለ ጸጋው ማለት ነው። ያለ ጸጋው ማንም ሰው በራሱ እንዲሁ ሰርቶ ሊጸድቅ አይችልም። ስለዚህ ግዴታ ጸጋው ያስፈልጋል። ጸጋውን ስናገኝ ግን በእኛ የሚሰራ እግዚአብሔር ስለሆነ ልክ ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ እንደተነገረው ያኔ ስራሽ ይታያል። ይህንን ደግሞ በርካታ የጳውሎስ መልእክታትም እያነሳው ማሳየት ይችላሉ። ሰው በእግዚአብሔር ፊት በስራው እንዳይጸድቅ እንቆጥራለን የሚለው ቅዱስ ጳውሎስ ከእምነት በፊት ስላለው ጉዳይ ነው። አሁን ግን የምጠይቅሽን መልሽልኝ ሄለን። አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ እስቲ የትኛው ሰው ነበረ በዛ ሰዓት ሲያያቸው የነበረ? እሱን ጥቅስ ስጭኝ።
ልመልስልህ እኮ ነው አኬነት፣ ላንብብልህ ክፍሉን።
ጥቅሱን ስጭኝና እኔ ላንብበው። ጥቅስ ስጭኝ።
ቆይ አኬ፣ እኔ ላንብበውና ምዕራፍ 4ን አብርሃም በሰው ዘንድ በእግዚአብሔር ዘንድ እንዳልጸደቀ ላሳይክ።
ጥቅስ ማለት በእምነቱ ጸደቀ የሚለው ክፍል ላይ ነው።
ምዕራፍ 4 ላይ ስለ ያዕቆብ እኮ የሚያነሳው
እሱ የሚያወራው ስለምንድን ነው? በእምነት ስለ መጽደቅ ነው የሚያወራው። እንደው ሄለን እባክሽን በደንብ አድርገሽ ስሚ።
እኮ በስራውንም እኮ እየገለጠ ነው እኮ አኬ።
አብርሃምም አመነ ጽድቅ፣ ቆይ አንዴ ስሚ ስሚ ስሚ።
ክፍሉን አንብበው።
አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ላይ እሱ መጀመሪያ የሚቀድመው ከስራ በፊት እምነት ነው። እምነት ስለሚቀድም እዛ ጋር ስራ አይደለም እምነት ነው የሚቀድመውን ነገር እያስረገጠ ነው። ያዕቆብ ደግሞ
እኮ ያቀረበውንም እኮ እየተናገረ ነው አኬ። የቀረበውንም አንድ ላይ እየተናገረ ስለሆነ አንዴ ክፍሉን ላንብበው ዕድል ስጠኝ።
አንብቢው አንብቢው።
እሺ።
እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለው፣ ነገር ግን በእግዚአብሔር ዘንድ አይደለም አለ። Okay፣ አይደለም አለ። ስለዚህ መጽሐፍ ምን አለ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት። Okay። ስለዚህ አብርሃም ምዕራፍ 15 ላይ ዘፍጥረት ላይ የጸደቀው ያ ተቆጥሮለታል፣ አለቀ። ሌላ የሚቆጠርለት ጽድቅ የለም። ነገር ግን የተገለጠው okay በስራ ሲገልጸው ነው ሀሳቡ።
ጽድቁ የተገለጠው
ማለት በሰዎች ዘንድ የተገለጠ ነው፣ በእግዚአብሔር ዘንድ አይደለም አላ።
በሰዎች ዘንድ የተገለጠ የሚል መጽሐፍ ቅዱስ ላይ ስጪኝ ጥቅስ።
እኮ በእግዚአብሔር ዘንድ አይደለም አለ እኮ።
በእግዚአብሔር ዘንድ አይደለም። አዎ፣ ከማመኑ በፊት በእግዚአብሔር ዘንድ አይደለም። እግዚአብሔር እንደዚሁ በስራው ጸድቆ አግኝቶት ምናምን አይደለም፣ በእምነት ነው አስቀድሞ። አዎ፣ በእምነት የጸደቀውን ወይም ደግሞ አምኖ የተቆጠረለትን ያንን ጽድቅ የሚፈጽመው ግን በስራ ነው። ይህንን እኮ ይኸው መጽሐፍ በግልጽ እየተናገረ ነው። መጽሐፍም አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ። መቼ? አብርሃም ስራን ሲሰራ። ስለዛ ያንንም part ወሰደና ይኸው ራሱ መጽሐፍ ቅዱስ፣ እንግዲህ የምታነቢው መጽሐፍ ቅዱስ እኮ በይ ምን አለ? አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ነው የሚለው። በስራ ጽድቁን ያሳይ አልነበረም ለሰዎች አላለም። አሁን ይሄ የፕሮቴስታንት አገላለጽ ነው። ስለዚህ መጽሐፍ ቅዱሱ ላይ የራሳችሁን ቃል insert ማድረግ ማስገባታችሁን ተውትና መጽሐፍ ቅዱሱ የሚለውን እንቀበል። አብርሃም በእምነት አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል የታመነ ነው። ማንም ሰው አይነቀንቀውም። አብርሃምም አመነ ጽድቅም ሆኖ ተቆጠረለት። እሰይ! ይህ አብርሃም የሁሉ አባት በመሆኑ አይሁዳውያንና አሕዛብም ቢሆኑ ወደ እግዚአብሔር የሚቀርቡት በስራ አይደለም፣ በእምነት ነው። በስራም ወደ እግዚአብሔር መቅረብ አይቻልም። ይቻላል? አይቻልም። ወደ እግዚአብሔር የቀረበ ሰው ግን እግዚአብሔር አባቱ ነው፣ እርሱም ልጁ ነው። ልጁ የሚኖርበት አይነት ህይወት አለ። ያ ህይወትን ነው ስራ እያለን ያለ ነው። ሰው ወደ አብርሃምም ሲመጣ መጽሐፍ የሚነግረን ምንድን ነው? ስለ አብርሃም እኮ የተጻፈው ማን ነው? ሮሜ ምዕራፍ 4 ላይ ብቻ እኮ አይደለም ሄለን። ሮሜ ምዕራፍ 4 ላይ የሚናገረው በእምነት ስለመጽደቅ ነው። ርዕሱ ያ ነው። ገና ከጅምሩ ምዕራፍ 3ን ብትመለከችው ያው ነው። ቅድምም እንዳልኩሽ ሁሉ ኃጢአትን ሰርቷል፣ ሁሉም በድሏል፣ የእግዚአብሔርም ክብር ጎድሎታል። ስለዚህ በልጁ በሆነ በዛ በቤዛነቱ በኩል እንዲያው በጸጋው ይጸድቃሉ ብሎ ይናገራል። ሰው በእምነት ነው የሚጸደቀው። በጸጋው ሰው ሲያምን ሲጠመቅ፣ ያው ጥምቀትን እንዳትረሱ። እምነት ስል ደግሞ የከፋፈለ አይናገርም። እኔ በጳውሎስ አነጋገር እየተናገርኩኝ ነው። ለማንኛውም በዛ መልኩ ይጸድቃል ሰው። ስለዚህ ያ ደግሞ መፈጸም አለበት። ስለ አብርሃም ሲናገር ደግሞ ስለዚህ ጉዳይ ደግሞ ሌላ ክፍል ላይ ደግሞ መጽሐፍ ቅዱስ ምን ብሎ ነገረን? አይሽ holistic በሆነ መልኩ ነው የምንቀበለው። መጽሐፍ ቅዱስን የሆነች ነገር pick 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 አድርገሽ ትንሽ ነገር ብቻ ወሰድ አድርገሽ አንዷን ሌላውን ተውት አንልም፣ እንደዛ አንችልም። ስለዚህ ያዕቆብ ላይ ምን አለን? አብርሃም እንግዲህ መጽሐፍ ስለ አባታችን ስለ አብርሃም ምን አላለ? አባታችን አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? መጽሐፍም አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ አለ። የተፈጸመው ያኔ ነው፣ ሲሰራ ነው። እና አብርሃምም ራሱም ደግሞ የእግዚአብሔር ወዳጅ ተባለ። ስለዚህ ሰው አለ በእምነት ብቻ ሳይሆን በስራ ደግሞ እንዲጸድቅ እናያለን። በምን ሳይሆን? በእምነት ብቻ ሳይሆን። አንቺ ደግሞ በእምነት ብቻ ነው የምትይው። መጽሐፍ ደግሞ ሲናገር አይ በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን። ጳውሎስ እየተናገረ ያለው ስለ initial salvation ነው። እዛ ላይ ስራ አያስፈልግም። ገባሻ?
እሺ ያው እንትን ለማለት ማለት ሀሳቡን shift ለማድረግ እየሞከርክ ነው።
ወዴት?
Okay እሺ፣ ሌላ አንድ ጥያቄ ጠይቅና ክፍሉን ታስታውሰኛለህ። ጳውሎስ ወንጌልን ልሰብክ እንጂ ላጠምቅ አልተላኩም ያለበት እንግዲህ ጥምቀት የደህንነት መሰረት ከሆነ ያልተጠመቀ አይድንም የሚል ትምህርት ያው እናንተ ጋር ስላለ ጳውሎስ እንዴት ታዲያ ለጥምቀት በዚህ ልክ ማለት አልተጠራውም? በቃ ይሄን እነገሌ እነገሌን አጥምቅ ያለው ነገር ግን ስላላጠመቅኩ እግዚአብሔርን አመሰግናለሁ እስከ ማለት ደርሷል። እና
ለምንድን ነው እንደዚያ ያለው? እናንተን ስላላጠመቅኩ እግዚአብሔርን አመሰግናለሁ ያለው ለምን ነበረ?
Normally ስላላጠመቅኩ እግዚአብሔርን አመሰግናለሁ ማለቱ ራሱ በእናንተ ትምህርት ምንፍቅና ነው የሚሆነው።
አይ አይደለም፣ ምንፍቅና አይደለም በእኛ። ለምንድነው ግን እንደዛ ያለው? አንዴ ቆይ።
ክፍሉ ላይ ክፍሉን አስታውሰኝና ቆሮንቶስ ላይ እንዳለ አስታውሳለሁ፣ ግን ጥሩ ነው።
በሱ ላውጣ አንዴ።
እሺ አውጪ። እሺ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17። እሺ፣ ያው ለምን እንደዛ እንዳለ ሰው በደንብ አድርጌ ያሳይሻለሁ። ይሰማል?
ስንት አልከኝ?
ቁጥር 17።
አዎ መጥተሃል።
አሴ ለምን እንዳለ የምታውቂው ከሆነ ታሪኩን ንገሪኝ፣ ካልሆነ እኔ እነግርሻለሁ።
አይ ንገረኝ አንተ።
እነግርሻለሁ ሳይሆን እዚሁ እ?
አንተ።
እሺ፣ በደንብ አድርገሽ ተከታተይ። ከቁጥር 10 12 ምናምን አካባቢ ጀምሮ እናነባለን። ማለት ምን መሰለሽ፣ በቆሮንቶስ ቤተክርስቲያን ውስጥ መከፋፈል ነበር። ምን አይነት መከፋፈል ነው ያለው? ማለት አስተምሮ ያጠመቋቸው ሰዎች ይኖሩና ከዛን ከእነሱ አንጻር በእነሱ ስም መጠራት ጀመሩ። እኔ የገሌ ነኝ፣ እኔ የገሌ ነኝ፣ እኔ የገሌ ነኝ አይነት stuff ማለት ነው። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ አይነት ነገር የሚመስል ነገሮችን መናገር ጀመሩ እና ጳውሎስ እዛ ላይ ነው አሁን react እያደረገ ያለው። ከቁጥር 10 ጀምሬ ያነባለሁ። እንዲህ ይላል። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ፣ ሁላችሁ ስንት ንግግር? አንድ ንግግር እንድትናገሩ፣ በአንድ ልብና በአንድ ሀሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዔ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በጣም ወሳኝ ቃል guys, please በደንብ አድርጋችሁ ስሙ። ይሄ ጥያቄ አሁን በሄሉ ተነሳ፣ ሌሎች ሰዎችም ደግሞ ጥያቄውን ጥያቄ አድርገው ያነሱታል። ስለዚ ያኔ ሲያነሱት ግራ መጋባት ሳይጠበቅብን ራሳችን ነው የምንመልሰው ማለት ነው። አሁን የምትሰሙ ሁላችሁም ትመልሳላችሁ። So ሄሉ አሁን በደንብ አድርገሽ ተመልከቺ። እኔ የገሌ ነኝ፣ እኔ የገሌ ነኝ፣ እኔ የገሌ ነኝ አሉ። የአጵሎስ፣ የኬፋ፣ የክርስቶስ፣ የጳውሎስ እያሉ ተናገሩ። እና ጳውሎስ በምን መልኩ ነው refute ያደረጋቸው? ክርስቶስ ስለ እናንተ ተሰቅሏልን አላቸው። ለምንድን ማን ነው ይቅርታ፣ ጳውሎስ ስለ እናንተ ተሰቅሏልን አላቸው። ለምንድን ነው እንደዚህ አላቸው?
እኔ ልመልስ።
ጳውሎስ ስለ እናንተ ተሰቅሏልን ያለው ለምንድን ነው?
በእነሱ ትምክታቸው ተመልክቶ የመከፋፈላቸውን አይቶ።
እኩስ አሁን ጳውሎስ የሚለውን ስም የተጠቀመው ምን የሚሉ ስለነበሩ ነው?
እኔ ኬፋ ነኝ፣ እኔ እገሌ ነኝ ስለሚሉ።
እኩስ አሁን ጳውሎስ ስለ እናንተ ተሰቅሏልን ያሉት ቀጥታ የእርሱን ስም ጠርተው እኔ የጳውሎስ ነኝ ስላሉ ነው አይደለም? የሚሉ ስላሉ ነው አይደለም? ማለት ለምሳሌ ኬፋ ተሰቅሏልን፣ አጵሎስ ስለ እናንተ ተሰቅሏልን ማለት አይችልም? Of course ይችላል። መቼስ ያ ከራክረን ብዬ ተስፋ አረጋለሁ መቼስ፣ right።
Okay፣ ልመለስ።
ወዴት?
ስልክ ተደውሎልኝ።
አይ አንድ ይችን ነገር ብጨርሻት ጥሩ ነበረ።
በቃ በሌላ ቀን እመጣለሁ።
ስልክ
አይ ይሄ አሪፍ ርዕስ ነው። ጌታን አይ ስልክ ገብቶብኝ ነው። ያው የስራ ስልክ ግዴታ ስለ የሰው ቤቱን ሰራተኛ አይደለም።
እሺ ቀጥይ። እሺ ያው እንግዲህ ለሌሎቻችሁ እሺ
ወይ አድርጌ 5 ደቂቃ ቢፈጅብኝ ነው እመለሳለሁ። ሌላ አስተናግድ እስከዚህ።
የምትመለሽ ከሆነ እሺ፣ የምትመለሽ ከሆነ አልቀጥለውም። እሺ ነይ፣ ስትመለሽ ነው የምቀጥለው። ያው ሌሎቻችሁም አርፋችሁ ተቀመጣችሁ ማለት ነው። ግን ሰዓቱ ሄዷል፣ ልወጣ ነው እኔም። ስለዛ የምትመጪ ከሆነ ቶሎ ነይ። እሺ ድፌባቸው።
ያልገባው የተለወሰ መርዝ ክፍል 9 ላይ ደርሰናል። ዛሬ ክፍል 9 ላይ ደርሰናል። በዚህ አርዕስት ውስጥ ዛሬ የምናወራው ጾመ ድህነት ይባላል። እግዚኦ እግዚኦ እግዚኦ! የክርስቶስ ደም ከንቱ ሆነ። በዚህ ትምህርት በጾም ወበጸሎት ይሰረይ ኃጢአት። ተመልከቱ። በጾምና በጸሎት፣ በመጾምና በመጸለይ ማለት ነው። ኃጢአት ይሰረያል። ወይደመሰስ ኩሎ ጌጋዬ፣ በደልም ክፋትም ይደመሰሳል፣ ይጠፋል ማለት ነው። እግዚኦ! ይህ የክርስቶስን ደም የቀበረ ትምህርት ነው።
A few minutes later.
ይሄ ይሆናል። እግዚአብሔር ተናግሮኛል። እኔ በጾም በጸሎት እየጸለይኩ እያለ የተናገረኝን ነው የምነግራችሁ።
እስኪ ፈረሰ በለዋል።
ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል።
እንግዲያስ ይውጣላችሁን ልተንብይ። ኢየሱስ ሲሆን የኢትዮጵያን በረከት ጭልጥ አድርጎ የጠጣው አውሬ ይገደላል።
ገደሉኝ። አሁን ገደሉኝ።
አዲስ አበባ መርካቶ ጠይቅ፣ ታይላንድ፣ ቱርክ፣ ቻይና አስመጪ አከፋፋዮች ጋር እቁብ የምጥል ጀግና ነበርኩ። የዓለምን ነገር ጭልጥ አድርጌ የጠጣሁት፣ የዓለምን ነገር ጭልጥ አድርጌ፣ brand brand የተባሉ ኃጢአቶችን ጭልጥ አድርጌ የጠጣሁት። ከዛ የኃጢአት ጽዋ እግዚአብሔር ያንን የኃጢአት ጽዋ ገልብጦ ነው ነፃ ነፃ ያወጣኝ፣ በደሙ ያጠበኝ።
የለም። እስኪ አንድ ጴንጤ ይዘምራል ለፍጡር ዘምራለሁ ብሎ የሚል። እግዚአብሔር እዛው በቤቱ ኃያላንን አስነስቷል። ደግሞም የእግዚአብሔር ሕዝብ እንደዚህ ወፈፍ አይደለም።
ቅጥል ሊበል ጠላት እያለ ለጠላቱ አንዴ እንግዲህ ስለ ጠላት ነው ርዕስ፣ የመዝሙሩ ርዕስ ያው ነው።
የተለየ ነው ያልከኝ ማለት
የተለየ ነው። የተለየ ነው ከማለት ነው።
መንገድህን የዘጋ እዚህ እንድትቀር መንገድህን የዘጋ ወገቡ ተወጋ። መርዛማው ፉኝት ትናንት የነደፈ የነደፈ ዛሬ ተራገፈ። የያዝከው ኢየሱስ ለሌላ ተረፈ። ለሌላ
ዞር ድረስ ከአስቴር አወቀ ጋር ከነ ቴዲ አፍሮ ጋር ስታብድ የምትውል ትውልድ መተህ በምን የሞራል ብቃት ጴንጤን
እና ወገብ እየወጋችሁ እየዘመራችሁ ሙዳችሁ ይከብዳል። የምር ገና ከጅምሩ የእናንተን ወገብ እያንቀሳቀሳችሁ የሰው ወገብ የምትወጉ ወጋው። እኔ ራሴ እንደውም የሁላችሁንም ወገብ ወግቻለሁ። አርፋችሁ ተቀመጡ። ምንም መንቀሳቀስ የለም።